እዚህ ምን ትሰራለህ?
ቅድስት ይኸውልሽ አንዴ ነገሮችን ቀስ ብዬ ላስረዳሽ።
ምን እያደረክ ነው ያለው? እንዴ እስቲ አትንካኝ፣ አትንካኝ።
እመኚኝ የኔ እመቤት፣ እመኚኝ፣ ግድ የለሽም።
ምንድን ነው የማምንክ? ተወኝ። አንተስ ምንድን ነው እያደረክ ያለው?
ቁጭ በይና ተረጋግተሽ እናውራ። ይኸውልሽ
ምንድን ነው
ተረጋጊና ተቀመጭ፣
ቅድስቴ፣
እያደረክ ያለው?
ተቀመጭ። 2 ደቂቃ ብቻ፣ 2
ይኸውልሽ
ምንም
ደቂቃ ብቻ ቁጭ
እኮ እኔን ስታይ መረጋጋት አትችይም?
የምነጋገረው ነገር የለም። እዚህ ምንድን ነው ስትሰራ የነበረው? ምንድን ነው ስታደርግ የነበረው ንገረኝ።
እሺ የኔ እመቤት፣ ቀስ ብለሽ እናውራ፣ ግድ የለሽም።
እየሰማህ ነበረ እዚህ ጋር እስቲ ተደብቀህ ምንድን ነው ስትሰራ የነበረው?
ቀስ ብለን እናውራ።
ምንም የምሰማ ነገር የለም።
ሁሉንም ነገር አስረዳሻለሁ።
ምንም የምሰማ ነገር የለም።
ሁሉንም ነገር አስረዳሻለሁ።
በቃ አልሰማህም፣ አልሰማህም።
ግድ የለሽም፣ እመኚኝ።
ምንም የምሰማ ነገር የለም።
እኮ እዚህ ገባኝ።
ምንድን ነው እያደረክ ያለ እዚህ?
እዚህ ነገሮችን ላስረዳሽ እኮ ላስረዳሽ ስለ ሁሉም ነገር።
እየፈተንከኝ ነበር ማለት ነው? ንገረኝ። እየፈተንክ ነበር ማለት ነው? ምንድን ነው የምታስረዳኝ?
እየፈተንኩሽ ነበር። አዎ
እንዴ እኔ እናንተ እኮ ትናንት አይደለም እኮ የተዋወቅነው፣ 3 ዓመት እኮ የ3 ዓመት ጓደኛሞች ነን።
ገባኝ እኮ በዚህ 3 ዓመት ውስጥ
ብዙ ነገር ነው አይደለ አንተ እያሰብክ ያለሁት? ምን አይነት ወራዳ ነገር ነው እየሰራክ ያለው?
ቅድስቴ እባክሽ ሲያዩዋት በእድሜ ከኔ ከፍ ያለች ነች።
በእድሜ ከፍ ያለች ነች።
አዎ በእድሜ ትልቅ ናት ከኔ። ያንንም አይተው ሁለት ደግሞ ስራ ፈት መሆኔን አይተው የሴት ቅምጥ መሆኔን አይተው እናቴም ምናምን በጣም በጣም በቃ በጣም ደስተኛ አልነበሩም እና በእኔ በኩል ደስተኛ አልሆኑም።
ተቀመጪ፣ ተረጋጊ እንጂ። እንዴ ምን ሆነሽ?
ተወኝ በእናትህ
ቆይ አንዴ ላስረዳሽ እንጂ ቅዱ ምን ሆነሽ ነው እንዴ አንቺ?
ተወኝ፣ በቃ ተወኝ፣ ተወኝ ብያለሁ። እንዴ ምንድን ነው የምታስረዳኝ? እስቲ ንገረኝ። እሺ ምንድን ነው የምታስረዳኝ?
ተረጋጊ እንጂ አንቺ እንደዚህ እንዴ ገንዘብ የምትፈልጊ ከሆነ ገንዘብ አለኝ እኔ፣ ሌላ መኪና ልጨምር እችላለሁ።
ንገረኝ። እሺ እንዴ አንተ ያለህን ገንዘብ እኮ እኔም አለኝ።
ደግሞ በጣም ቆንጆ ነሽ እኮ አይደል እንዴ?
ይኸውልህ አንተ ያለህን ገንዘብ እኔም አለኝ። እሺ ስነ ስርዓት ይኖርህ።
አንቺ በጥፊ መታሽኝ እኮ።
በቃ ስነ ስርዓት ይኖርህ።
እኔ እኮ ስለ ፍቅር እኮ ነው። ምን ችግር አለው ፍቅር ብጠይቅሽ? ምን ሆነሽ ነው?
ምንድን ነው ፍቅር ማለት?
ተረጋጊ እንጂ።
እስቲ ተወኝ፣ በቃ ተወኝ። እንዴ
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል? በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።
ሰላም ሰላም ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለታሪክ ይዤላችሁ መጥቻለሁ። ባለታሪካችን እዚህ ስቱዲዮ አብሮኝ ይገኛል። አብራችን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆየኝ። ሰላም ነው።
ሰላም ነው። እስቲ በመጀመሪያ ስምህን ለእኔ ለተመልካቾቻችን በማስተዋወቅ እንጀምር።
እሺ ስሜ መላኩ ተስፋ ይባላል። ዛሬ እናንተ ጋር የመጣሁበት ምክንያት ፍቅረኛዬን ለመፈተን ነው እና እንድትፈትኑልኝ ነበረ።
መልካም። እስቲ መላኩ፣ እስቲ ምንድነው ፍቅረኛ ለያየ ነው እንዴት ነው የምፈተለን? እስቲ ንገረኝ እስቲ።
እንዴት ነው እኔ ከፍቅረኛዬ ጋር አሁን ላይ በ3 ዓመት 3 ዓመት ይሆናል በፍቅር ቆይታችን፣ አሁንም አብረን ነን። ግን እንዴት ነው ነገሮች ጥሩ ስላልመሰሉኝ እንድትፈትኑልኝ ነው እዚህ የመጣሁት። ታሪኩ እንዴት መሰለኝ ጀምሮ የዛሬ 3 ዓመት እኔ በአየር መንገድ ውስጥ የኮትኳች ነበርኩኝ። እንዲሁም የጥበቃ ስራ ምሰራ ነበር፣ ማለት parking ላይ እሰራ ነበር እና እዛ በምሰራበት ሰዓት ፍቅረኛዬ ሰዎችን ለመሸኘት እዛ ትመጣ ነበረ እና ያው ያላት ናት፣ ጥሩ የህይወት ኑሮ የምትኖር አይነት ሴት ናት እና ዘመዶቿን ወይም እንደዚህ ብቻ በሰዓቱ የነበሩ ሰዎችን ልትሸኝ ነው የመጣችው እና በመጣች ሰዓት መኪናዋን ፓርክ ያደረገችበት ቦታ ላይ ሌቦች ዘረፋ ሊያረጉ ሲሉ ማነው ከመኪናው አካባቢ ዘረፋ ሊያጋጥማት ሲል እኔ ከዛ አድኛት ነው እና በዛ ምክንያት ተዋወቅን እና በጣም ያረኩላት ነገር ለእሷ በጣም አስደስቷት ደስተኛ ስለነበረች የምታደርግልኝ ነገር ጠፍቷት ገንዘብም ልትሰጠኝ ምናምን ፈለገች፣ ችግር የለውም ምናምን በሚል ነው እና እኔ በቃ ማድረግ ስለነበረብኝ በቃ እንደመለም ስራዬም ስለሆነ ከዛ ነገር ላስጥላት እንጂ ሌላ ነገር አልነበረም እና ያ ነገሬ ገዝቷት በጣም ደስተኛ ነበረች። ከዛ እሺ ስልክ እንለወጥ አንድ ቀን እቀጣለሁ ምሳ ምናምን በሚለው ተግባባን ማለት ነው። እና የዛን ቀን ነው የተዋወቅነው። ስልክ ተለዋወጥን። እኔም እንዳየኋት በጣም ደስ ብላኛለች፣ በጣም ታምራለች ምናምን። ከዛ በዛ ምክንያት ስልክ ተለዋውጠናል። እኔ ነኝ መደወል የጀመርኩት ግን እኔ ነኝ እና እየደወልኩላት ምናምን እረፍት ሰዓት ላይ ወይ ማታ ላይ ምናምን እየደወልኩላት እየተግባባን እየተግባባን ከዛ ከአንድ ከ3 ሳምንት በኋላ በአካል ልንገናኝ ቻልን ማለት ነው።
ከዛ በአካል ተገናኝተን በቃ ጥሩ ብዙ ነገሮች አወራን ምናምን እና እሷም ደስ ስላልኳት በሰዓቱ ተመሳሳይ በዛ ተከታታይ በቃ በአካል መገናኘት ጀመርን። ከዛ በኋላ እያልን እያልን የሆነ ሰዓት ላይ አብረን እንድንኖር ፈለገች ማለት ነው እሷ። እና አብረን እንኑር፣ አንተም ከዚህ ስራ ውጣና የራሴ ድርጅት ውስጥ እንስራ ወይም ደግሞ እዛ እኔ ድርጅት ውስጥ ላሰራ ብላኝ spare part አላት እና በቤተሰቦቿም ሀብታም ነች፣ እሷም በግል ሀብታም ናት። እና ያንን ነገር እኔ በቃ አብረን እንኑር፣ ቤት ተከራይቼ አብረን መኖር እንችላለን እና እኔ ነገሮችን እስካስተካክል እስክንጋባ ድረስ እዛ ትቆያለህ። ከዛ የኔም ድርጅት እንትን ሲል ማነው ድርጅቱን ታስተዳድራለህ ምናምን የሚል ነገር መጣ ማለት ነው። ከዛ እሺ ብያት እሱን ስራ ለመስራት ተስማምተን ቤት ተከራይታ እየኖረች ያለችኝ ነገር ላይ ድርጅቱ ላይ መስራት አልቻልኩኝም። መጀመሪያ ላይ ዝም አለችኝ። ዝም ስትለኝ በቃ አንድ 2 ዓመት ሙሉ እኔ አየር መንገድ ውስጥ ቀጠልኩኝ እየሰራሁኝ ማለት ነው። ግን በቃ እንዳለችኝ አልሆነም። ያው ይሄ የስራው ጉዳይ ግን አብሮ መኖሩን ግን ተከራይተን ምናምን እንኖር ነበር። ከዛ ይሄ እያለ እያለ 2 ዓመት ሙሉ በዚህ መንገድ ቀጠለ ማለት ነው። እና ጥሩ የፍቅር ጊዜም ነበረን ምናምን አብረን እናሳልፋለን እያለ ከዛ ይሄን አንድ ዓመት ግን 3 ዓመት ነው እንዳልኩ በፍቅር የቆየ ነው። የመጨረሻውን አንድ ዓመት ግን አብራኝም አትሆንም እንዳልኩ። ከዛ የሆነ ሰዓት ላይ እኔ ስራውን ማቆምኩኝና እንጨቃጨቅ ነበር በዚህ መሀል። እና ምንድነው ህይወቴ ምን አብረን እየኖርን ነው ምናምን ወይ አላገባሽኝም ወይ ደግሞ ስራ አልሰጠሽኝም እንዳልሽኝ ቃል እንደገባሽው አይደለም ስላት በቃ ማይሆን መልስ ነው የምትመልስልኝ ምክንያቷ ምናምን ማለት ነው። እና በዚህ ምክንያት አንዳንዴ ትንሽ እንጨቃጨቃለን፣ አለመግባባት ተፈጠረ። ከዛ አብራኝም እንደ ድሮ አይደለ አትሆንም፣ ቤት አትመጣም፣ ቤተሰቦቿ ጋር ነው የምትሆነው ወይ ወደ ውጭ ትወጣለች ምናምን ነገር ከሀገር ውጭ። እና በዚህ ምክንያት ፍቅራችን እየቀዘቀዘ መጣ ይሄን አንድ ዓመት ማለት ነው። እና ግን ተከራይታ የምኖረው እሷ ቤት ውስጥ ነው፣ እሷ ናት የምትከፍልልኝ ምናምን። እና በዛ መሀል 2 ዓመት ከሰራው በኋላ አየር መንገድ ስራውን አቁሜ ወደዚህ በቃ ቅምጥ ሆንኩኝ የእሷ ማለት ነው። የቤት ኪራይ ትከፍልኛለች፣ ስራ ግን የለም። ከዛ ከአሁን ካሁን ስራ እሰጣለሁ ትለኛለች፣ ምክንያቱ አያሳምንም ምናምን ትተዋለች በቃ እያለ ከዛ በዚህ መሀል እኔ ቤተሰብ አስተዳዳሪ ነበርኩኝ በቀደመው ህይወቴ። እስከዛም ሰዓት ድረስ ቤተሰብ የተወሰነም ቢሆን ቤተሰብ አግዛለሁ ምናምን እና ያ ነገር እየቀረ መጣ እና በቃ የእሷ ተደጓሚ ሆንኩኝ። እሷ ነች የተወሰነ ገንዘብ የምትሰጠኝ፣ የቤት ኪራይ ትከፍልልኛለች ምናምን ከራሴ የሚያልፍ አልሆነም እንኳን ቤተሰብ ልረዳ ማለት ነው። እና በቃ እንደ አሁን የፍቅር ሁኔታ ውስጥ ነው ያለሁት ምናምን ብዬ ቤተሰቦቼን አናገርኳቸው። ስራ እንደፈታሁም ስነግራቸው ግን ያ ነገር በጣም ለቤተሰብ ጥሩ እንትን አልነበረም እና ሁሉም ተቃወሙኝ። ስለ እሷም ነግራቸው አስተዋውቂያቸው ነበር። ሲያዩዋት በእድሜ ከኔ ከፍ ያለች ናቸው።
በእድሜ ከፍ ያለች ነች።
አዎ በእድሜ ትልቅ ናት ከኔ። ያንንም አይተው ሁለት ደግሞ ስራ ፈት መሆኔን አይተው የሴት ቅምጥ መሆኔን አይተው እናቴም ምናምን በጣም በጣም በቃ በጣም ደስተኛ አልነበሩም። እና በእኔ በኩል ደስተኛ አይደሉም። በእሷ በኩል ግን ቤተሰቦቿ ያውቁኛል። ደግሞ ያረኩላትን የመጀመሪያውን ወቅት ያው ያሳለ እንትን እዛ መኪናን ፓርክ ባደረገችበት ሰዓት ያረኩላትን ነገር ስለነገረቻቸው ከሌባ ስላስጣልኳት ምናምን ቤተሰቦች ይወዱኛል ምናምን። እንዲሁም ቤተሰቦቿም ጋር ስንሄድ አንዳንዴ ስለማግዛቸው ጥሩ የሆነ እንቅስቃሴ ላይ ጥሩ ስለሆንኩኝ ምናምን ይወዱኛል ቤተሰቦቿ። እና የሆነ ነገር ሲሆኑ ምናምን አለው ስለምን ይወዱኛል በቤተሰቧ በእሷ በኩል። ስለዚህ እንደዛ እያልን ግን ያው ወይ አልተጋባን ወይ ምናምን ምናምን እና በዚህ ምክንያት ይሄ ነገር ከኔ ውጭ ወንድ ለምዳ ይሆን የሚል ነገር ነው ጥርጣሬ ማለት ነው። እና ይሄን አንድ ዓመት ስራ ፈቶኝ ነው የምኖረው ምናምን የእሷ የቤት ኪራይ እየከፈለችልኝ ነው። ስልክ ላታነሳልኝ ትችላለች፣ እንኳን በአካል ልንገናኝ ቀርቶ ላትመጣ ትችላለች። ቤት ውስጥ የቤት ኪራይ ሲደርስ ላኪ ለማለት በቃ ወንድ ልጅ ነኝ እና የሆነ አይምሮዬም የሆነ ሳሌ ተጎዳ። በቃ እኔ ወይ ወደ ስራ አልተመለስኩም፣ በቃ ግራም ያጋባ ነገር እና በዚህ በዚህ ምክንያት እና አሁን ላይ ግን ምን ላይ ናት የሚለው ጥርጣሬ ውስጥ ከቶኝ ነው ሌላ ወንድ ለምዳለች ሴት የሚለው ነገር ማለት ነው። እንደዛ ስላልነበር የመጀመሪያው ግንኙነታችን አሁን ላይ ቀዝቀዝ ስላለች እሱን ነገር እንድትከታተሉልኝ።
መልካም መላኩ፣ ቆይ ይህ ሁሉ ነገር ሲፈጠር እንግዲህ እሷም በሳምንት አንዴ ነው የምትመጣው የምኖርበት ቤት ብለኛል። እሷ ብትከራይ የለም እንግዲህ አሁን አንተ ነው የምትኖረው። እናንተስ እሷን አግኝተህ የማዋራት ግንኙነታችሁን ለመመለስም አልሞከርክም? ማለት እሷ እንግዲህ እንደነገርክኝ ከሆነ ስራ ትሰራለች እና busy አድርጓት ሊሆን ይችላል። ወደ ከሀገር ውጭም ትወጣለች ብለኸኛል። ከሀገር ውጭም ትወጣ ከሆነ መቼም ጊዜ የማግኘት chance ኣችሁ በጣም የጠበበ ይሆናል። እናንተስ ለመረዳት አልሞከርክም? ስራዋ ምናልባት ሊያራርቃችሁ ይችላል ብለህ
ያው እንደሱ እንዳትል የመጀመሪያው 2 ዓመት እንግዲህ ያኔም እንደዚህ አይነት ያው ስራዋ የተለየ አይደለም። ያኔም ግን በፍቅር በደንብ በቃ በጣም ጥሩ የፍቅር ጊዜ እናሳልፍ ነበር።
ምክንያቱም ስራም ትሰራለች፣ ከሀገርም ውጭ ትወጣለች ምናምን። ግን ያኔም በቃ የፍቅር እንትናችን አልቀዘቀዘም ነበር። ይህን አንድ ዓመት ግን ከንግግር ጀምሮ በአካል ከመገናኘት ጀምሮ ይህን ስታይ የሆነ ጥርጣሬ ውስጥ ገባሁኝ ማለት ነው። ለእኔ ያላት ፍቅር እንደቀነሰ ነው የሚያሳየው። እቤት መታ አታውቅም፣ የተከራየችልኝ ቤት ውስጥ ማለት ነው። እና መታ አታውቅም። ላገኛት ስሞክር በስልክም ብዙ አላገኛትም። ከስንት አንዴ ነው ራሷ መልሳ የምትደውልልኝ እንጂ እኔ ደውዬ አላገኛትም። በስልክም የምትመልስልኝ ነገር ጥሩ አይደለም። ከዛ እንዳልኩ በአካልም ስንገናኝ በ2 ሳምንት አንዴ ላገኛት እችላለሁ። ስንገናኝ ቶሎ መታ መሄድ ነው ስራዋ። ብዙ በቃ የፍቅር ጊዜ አናሳልፍም ቤት ውስጥ፣ ካፍቴሪያም የተለያየ ቦታ ውጭ ላገኛት ስሞክር በቃ ብዙ ደስተኛ አይደለችም። Spare part ኡም ላይ እንዳልኩ ሌላ ሰው ተቀጥሮበታል። አሁን ላይ ማለት ሰራተኛ ተቀጥሮበታል። ሴት ናት የሆነች ሴት ወጣት ልጅ ናት። እሷ ነች የተቀጠረችበት የምትሰራበት እና እዛም ሄጄ ሳጣራ የለችም ነው የምትለኝ ልጅቷ፣ ሰራተኛዋ ማለት ነው። እና በቃ በዚህ አይነት መንገድ ውስጥ ነው ያለሁት፣ ማለት በዚህ አይነት ሁኔታ ላይ ነው ያለሁት አሁን ላይ። እና እሱን ጥርጣሬ ስላደረብኝ እስኪ
እና መላኩ ቆይ አሁን አንተ ከስራም ወጥቻለሁ ብለኸኛል። Almost አንድ አመት ሆኗል መሰለኝ። እና ታዲያ አንተስ ወደ ስራ ለመመለስ አላሰብክም? ማለት የቅምጥ ነኝ ብለህ የምታስብ ከሆነ ማለት ምን ይዞ ነው ስራ ያለመስራትህ ራሱ?
መጀመሪያ ላይ እንዴት ነው መሰለህ፣ በቃ ብሩን ነው የፈለግኩት። ገብቶሃል ማለት ብሩን ለመድኩኝ። የሆነ በፊት ለፍቼ የማመጣውን ነገር እዚህ ጋር የሆነ በነፃ ማግኘት ማለት ቀላል ነገር አይደለም። ማለት እሱ ነገር የሆነ በቃ አደከመኝ። እኔን እንደ ወንድ ልጅ እንትን እንዳልል አደረገኝ። የድሮ energy አቅሜን እንደ ድሮ አይደለሁም ለስራ። ስለዚህ በቀላሉ ገንዘብ አገኛለሁ፣ ቤት ተከራይታልኝ ጥሩ ቤት እኖራለሁ ምናምን። ይሄ በቃ እንትኔን ቀይሮታል አይምሮዬን። ከዛ በዚህ መሀል ግን እሷ እንደዚህ ስትቀዘቅዝ ያኔ ነው ስራ ፈት መሆኔ የታወቀኝ። አንደኛ ነገር ስራ ፈት መሆኔ የታወቀኝ ያኔ ነው። ከዛ የቤተሰብም ጫና ቅድም ያልኩ ነገር አለ። እሱም ሲጨማመር በቃ በጣም አይምሮዬን እየረበሸው መጣ። ግን አሁንም ያንን energy መልሼ አምጥቼ ወደ ስራ ለመመለስ በቃ አንዴ የሆነ ደከምኩኝ፣ የሆነ እዚህኛው እዚህ comfort ውስጥ ወይም እዚህ እንትን ውስጥ ቆየሁኝና ወደዛ እንዴት ልመለስ? ግን አሁንም ቢሆን ያው አልረፈድም፣ ወጣት ነኝ፣ እሰራለሁ ከዚህ በኋላ። ግን በዚህ ሁኔታ ውስጥ ነው ያለሁት ለጊዜው።
ቆይ ቤተሰቦች ጋር ሰላም አይደለንም ስትል ማለት ምን ያህል የእድሜ gap ኖሯችሁ ነው? ማለት ይህን ያህል የተጋነነ ነው ማለት ነው?
ያው 3-5 ዓመት እንደዚህ አካባቢ ትበልጠኛለች። ያው እሱንም አይተው ነው physically ም እንትን የእሷም physical እንትኗ አይቶ ማለት የሆነ እኔ ትንሽ ከእሷ ወጣት ነኝ በመልክም ስታይ ማለት ነው። ያንን ስታይም ከዛ በእድሜም ደረጃ ልዩነት አለን። ስለዚህ ያ ነገር ደስተኛ አላደረጋቸውም። እናቴም በእንትኗም በሃይማኖቷም በምኗም ወገኛ እንትን ስለሆነች ያንን ነገር ትቃወማለች። ሌላም እህት ወንድሞችም ምናምን ማለት ነው። እና ያንን ነገር ይቃወማሉ። ያው ደስተኛ አይደሉም ብቻ። ከዛ
የእሷ ቤተሰቦችስ ቆይ ማለት አንተ እንደነገርከኝ ከሆነ በካፒታል በጣም ዝቅ ያልክ ነህ፣ እነሱ ደግሞ በጣም ሀብታም ናቸው።
በጣም
ይሄ ነገር ደግሞ ምን ያህል አንተ መስዋዕት ብታደርግላትም እንደ ጓደኛ ነው እንድትቀርባት የሚፈልጉት። እንዴት እነሱ ስለ እንዴት ዝም ሊሉ ይችላሉ? ምንም አይነት ነገር የለም።
የሚገርመው ያ በእሷ ቤተሰብ በኩል ደግሞ በጣም እኔ ምን አይነት ልበል በጣም የሚገርሙ ቤተሰቦች ነው ያሏት። በጣም ለእኔ ያላቸው ፍቅር ራሱ ይገርመኛል። በጣም ነው የሚወዱኝ። ድህነቴን ምናምን አይደለም በቃ ያዩት ሰውነቴን፣ ከዛ ያቺን ጊዜ ያለፈችበትን ጊዜ በእኔ እኔ ለዛ ቦታ ስለደረስኩላት፣ ለዛ ቦታ ስለተገኘሁላት፣ እሷንም በጣም ስለሚወዷት ቤተሰቦቿ ለዛች ቦታ እንትን ሆኜ ስለተገኘሁላት ምንድን ነው ከሌባ ስላስጣልኳት ያ ነገር አስደስቷቸዋል። ስለዚህ እሱም አንድ እንደ ውለታ ቆጥሮታል። ከዛም በኋላ ቤተሰቦቿ ጋር ስታስተዋውቀኝ የነበረኝ እንትን ጥሩ ነበር እና በዛ በዛ ይወዱኛል ቤተሰቦቿ። ኢኮኖሚ ዝቅ ያለ ነው፣ ድሃ ነው፣ የድሃ ልጅ ነው ብለው እንትን አላሉም። የሆነ ትተው አልተውም።
በጣም ደስ ይላል። እና ሰው ሂጄ በማጣራበት ወቅት እኔ አስገባለሁ ባለች ቦታ ሌላ ሴት ተቀጥሯል ብለኸኛል። እና ይህን ነገር አንተ እሷን ስለመጠየቅ አልሞከርክም? ለምንድን ነው እንደዚህ ያደረግሽው አላልካትም?
አዎ አይ እኔ እንዳልኩ ነው። ልክ ልጅቷን እዛ ሱቅ ስሄድ የተቀጠረችው ልጅ ሳያት ያ ነገር በጣም አናዶኝ ነበር። ምክንያቱም እዛ ቦታ ልሰራ እንደምችል እኔ manage እንዳደረገው ነበረ የተነጋገርነው። ከዛ ሌላ ልጅ ነው ወጣት ልጅ ናት የተቀጠረችው እና በዚህ ምክንያት ደውዬ ስጠይቃት እንዴ እንደዛ እኮ አይደለም ማሬ ምናምን ነው የምትለኝ። እንደዛ አይደለም ማሬ፣ አሁን ላይ በቃ አንተ እሱ ላይ እንድትሰራ ስላልፈለኩኝ ለጊዜው አንዲት ልጅ ቀጥሬ ነው እንጂ አንተ ላይ እንዴት እንደዛ አደርጋለሁ ምናምን አይነት ነገር ነው የመለሰችልኝ በሰዓቱ። ግን ያ ብዙ ደስተኛ አላደረገኝም። ምንም ቢሆን ቤት ከመቀመጥ እኔ ብሰራው ይሻለኝ ነበረ። ገብቶሃል? ለሰራተኛም ከምትከፍል ወይ እኔ manage ባደረገው እንደ ራሴ ይሻል ነበረ። እና ያ ያ ነገር በቃ ብዙ ደስተኛ አላደረገኝም።
አሁን መላኩ የኔን ቪዲዮ እንደምትከታተል ነግረኸኛል።
ያው በደንብ።
እና አሁን እኔ ሳስበው እንደነገርከኝ ከሆነ በጣም እሷም ሀብታም ነች ብለኸኛል።
እና አሁን እንደ ሌሎች በምን ላሳስት እችላለሁ? ማለት ገንዘብም አላት። ስለዚህ እንደየምታየው ከሆነ እኔ በገንዘብ ነው በብዛት ማሳስታቸው። እና አሁን እሷን በምን መልኩ እንዳሳስታት ነው የፈለግከው? ማለት ጥቅመኛም ገንዘብ ጥቅመኛም ከሆነችም ማለት cheat እያደረገችብህ ከሆነ በምንድን ነው እንድፈተነ የፈለገው?
ምናልባት ሊያግዝ ይችላል ብዬ የማስበው ነገር እንዴት መሰለህ፣ አሁን እሷ በጣም የተጋነነ ሀብታም አይደለችም። በቤት ማለት ቤተሰቦቿ ደህና ህይወት ይኖራሉ፣ የራሳቸው ቤት አላቸው ምናምን። እሷም እንዳልኩ ያው spare part ኡ አለ፣ በእሱ ይተዳደራሉ። ማለት ሀብታሞች ናቸው፣ ጥሩ የሚባል የኑሮ ደረጃ ላይ ነው የሚኖሩት። ግን በጣም የተጋነኑ ሀብታም አይደሉም። ግን አንተ ምናልባት አሁን እሷ spare part ወደ ውጭ ትመላለስ ነበረ፣ ታመጣ ነበረ እና አሁን እሱ ነገር እያደከማት ስለሆነ መመላለሱ ከብዷታል፣ ሰልችቷታል አይነት ነገር። እና ያ ነገር እንትን ስላላት ስለደከማት ሰው ትፈልጋለች ከውጭ እንደዚህ spare part እያመጣ የሚያስረክባት። ምናልባት አንተ የ spare part አስመጪ ነኝ ምናምን በሚል ብትቀርባት የተሻለ ሊሆን ይችላል። በዛ መንገድ ብትግባባት እና ነገሮችን እስኪ ከዛ አንተ የተሻለውን ደግሞ ታውቃለህ፣ ይሄን ያህል እንትኑ ስላለ ማለት ነው፣ ክትትል ልምዱም ስላለ።
አዎ ችግር የለውም ለሱ። ግን ያው ነገሮች ሁሉም ነገር ስለተወሳሰቡ ነው። አንተም ብቻህን ነው የምትኖረው ብዬ ነው። እሷንም እንዴት ነው ማግኘት ታዲያ? አሁን እሷንስ
እንዳልኩ ለእኔም በጣም ሩቅ ሆናብኛለች። ግን ስልኳ ልስጥህ አንደኛ፣ ሁለተኛ ሱቋ አለ፣ የቤተሰቦቿን ቤት አለ። ግን እሷን አሁን ማግኘት ለእኔም ከብዶኛል። ግን ስልኳ አለ በትንሹ በእሱ ልታገኘት ትችላለህ። ምናልባት ማለት በእሱ ብታገኘት የተሻለ ነው።
እና ፈቃደኛ ናት አሁን ደውዬላት እንደዚህ ነገር በእርግጠኛ ነህ አሁን እሷ ይሄን ነገር በጣም ትፈልገዋለች።
ውይ በደንብ በደንብ ነው የምትፈልገው። ይሄን አውቃለሁ በደንብ እንደምትፈልግ።
እሺ በቃ መልካም። ያው የነገርከኝ ትንሽም ቢሆን ያው ጥርጣሬ ያሳድራል። ያው ሰው ስንሆን ያሳድራል። ግን ያው እስኪ በነገርከኝ መሰረት ስልኳንም ትሰጠኛለህ፣ እሷንም አዋርቻት ነገሮችን እንግዲህ ጥርት አድርጌ ለአንተ ለማሳየት እሞክራለሁ።
እሺ ደስ ይለኛል። እሺ
ያው እንግዲህ ስልኳን ትልክልኛለህ፣ ፎቶዋንም ማየት ትፈልጋለህ፣ ታሳየኛለህ። ቴሌግራም ላይ ወይ ዋትሳፕ ላይ ትልክልኛለህ ነገሮችን ለአንተ።
አዎ፣ ችግር የለም። እሺ
አንተም እዚህ መሆን የምትፈልግ ከሆነ እዚሁ አንተ እያለህ እሷን እንፈትናታለን። ያው እዚህ ቤት ላይ ነው ብዙ ጊዜ እኔም ሴቶችን እያመጣሁ አይተህ ከሆነ እዚህ ቤት ነው የምፈተነው።
ደስ ይለኛል።
ስለዚህ አንተም የምትፈልግ ከሆነ አንተንም እዚህ አድርጌ እሷን እፈትናታለሁ። ያው ያንተ ዋናው ነገር ያንተ ነው። መጥፎ ነገር ሊፈጠር ስለሚችል እዚህ ጋር የምናመጣቸው ሰዎች ትዕግስተኛ እንዲሆኑ እንፈልጋለን። ስለ የሰው አካል ላይም ንብረት ላይም ጉዳት እንዳትፈጽም ማለት ነው። ስለዚህ አንተ ይህንን ነገር ራስህን ስሜቴን እቆጣጠራለሁ ለሚመጣው ነገር ዝግጁ ነው የምትል ከሆነ አንተን እዚህ አለ የተለየ ክፍል አለ፣ እዛ ላይ live እንድትከታተል እናደርጋለን።
ደስ ይለኛል። እንዲሁም እኔ ባለው ከአቅራቢያ ሆኜ ብከታተል ደስ ይለኛል። ነገሩ ሆነም አልሆነም ማለት ነው። ማለት እሷ እዛ ህይወት እኔ ትታኛለች ወይስ አልተወችኝ የሚለው ነገር ማረጋገጥ እፈልጋለሁ። ቅርብ ሆኜ ይሻለኛል።
እና በዋነኝነት ደግሞ የመጣው ነገር አንደኛ ጊዜ አትሰጠኝም፣ ሁለተኛ ደግሞ ያሰበችልህ ነገር አለ መሰለኝ፣ እሱ ነገር አላደረገችልኝም ብለህ ነው አይደል የመጣኸው?
ያው በደንብ እንዴ ማለት ጥሩ ህይወት ልንኖር እንደምንችል ያንን ቃል ገብታልኝ በድርጅቷ ውስጥ እኔ ዋና ኃላፊ ልሆን እንደምችል እነዚህ እነዚህ ነገሮች ሰጥታኝ ነው future አድርጌ የመጣሁት፣ ስራዬን የተውኩት ምንም ያልኩት ማለት ነው። ስለዚህ ቤተሰብ ማስተዳደር እዛ ከማገኛት ደሞዝ ላይ እንኳን ትቼ እሷን አምኜ እዚህ የመጣሁት ያንን ነገር አምኜ ተማምኜ ነው። ስለዚህ ያ ነገር ሳይሆን ሲቀር ነው እንግዲህ ጥርጣሬ የተፈጠረው ማለት ነው።
መልካም መላኩ። ያው እንግዲህ ተመልካቾቻችን ከመላኩ የነበረን የተወሰነ ቆይታ ተመልክታችኋል ብዬ አስባለሁ። እንግዲህ መላኩ ፍቅረኛው የጠረጠረበት ነገር አለ። የሆነ ነገር ቃል ገብታልኝ እሱን አላደረገችልኝም እና ሚስቴን ፍቅረኛዬ ፈትንልኝ ብሎ ነው እኛ ጋር የመጣው። እንግዲህ እሱም ስልኳን እና የተለያዩ ስለሷ አንዳንድ ነገሮች ነግሮኛል። እኔም እንግዲህ በእሱ መሰረት ነገሮችን አጥርቶ ለማየት ለሱም ለእናንተም ለማሳየት እሞክራለሁ እና ቃል የገባችልኝንም ነገር አታደርግም እና ደግሞ ያው ከኔ ጋር ካልሆነች ከሌላ ወንድ ጋር ትሆናለች ብሎ ነው ያሰበው። ይህን ነገር እንግዲህ እኛ ከሌላ ወንድ ጋር ትሆንም አትሆንም ነገሮችን አጣርተን ለሱ የምናሳየው ይሆናል። አብራችን ቆዩ። ያው እንግዲህ ውድ ቤተሰቦቼ ያው ከቅድስት ጋር ካፌ ተገናኝተን የተወሰነ አውርተናል። እንግዲህ ያው ቅድስትም ስለ ስራዋ ስላለችበት ሁኔታ በቅንነትና በትህትና ነበር ስታወራኝ የነበረው። ያው ካፌ ውስጥ ቁጭ ብሎ ለማውራት ስለማይመች ያው ወደ ስቱዲዮ ይዣት ልሄድ ተስማምተናል። ያው እንደምታውቁትም ያው ስቱዲዮ ውስጥ ብዙ አባላቶች አሉኝ። እነሱም ካሜራውን እያስተካከሉት እያሰናዱት እየጠበቁኝ ነው ያሉት። ባለቤቷም እንግዲህ ለብቻው class ታዘጋጅታነት እሱም ቪዲዮን ላይ ለመከታተል በጉጉት እየጠበቀ ነው ያለው። እስቲ ደግሞ ስቱዲዮ ሂደን የሚፈጠረውን ነገር አናውቅም። አብራችን ቆዩ። ነይ ቅድስት፣ ያው ቤቴ ያው ጠባብ ብትሆንም ያው ለስራ ለማውራት ትመቻለች ብዬ ነው። Comfort አይሰማኝም። ለዛ ነው።
ችግር የለውም።
ውጪ ታውቂያለሽ፣ ያው ሀገራቸው ትንሽዬ ጫጫታም አለ ምናምን፣ ሰውም በጣም ብዙ ነው መሰለኝ እዚህ። ውጪ እኮ በጣም ስልሽ አላውቅም፣ በጣም ትንሽ ሰው ነው ያለው። ሁሉም ወደ ስራ ምናምን በቃ ስራው ላይ ነው focus የሚያደርገው።
አዎ፣ በጣም busy ነን። አዎ ልክ ነህ።
እዚህ ደግሞ ጫጫታም አለ ምንም አለ። በቃ ስለ ስራ አይደለም ከራስሽ ጋር ራሱ ለመግባባት በጣም ከባድ ነው። ለዛ ነው
Okay።
ያው ለዛ ነው ውጭም ያው ብዙ እንዳናወራ እዚህም ኮትኩቼ እዚህ ያመጣሁሽም ለዛ ብዬ ነው።
Okay፣ ችግር የለውም።
ያው ስለ ስራሽ ያው አጣርቻለሁ፣ ያው በራሴም የተወሰነች አጣርቻለሁ። ያው ከአንቺ ጋርም ያው ያሰብኩት ሰፋ ያለ ቢዝነስ ስለሆነ ከአንቺ ጋርም ያው በደንብ እንድናወራ ስለፈለግኩኝ ነው እዚህም የጠራሁሽ። እና ያው አንቺ ፈቃደኛ ስለሆንሽም በዚህ አጋጣሚ ላመሰግንሽ እወዳለሁ። ያው በጣም ብዙ እንደተነገረኝ ከሆነ በጣም በጣም ሰፊ ስራ ነው የምትሰሪው፣ ጊዜ የምታገኝ አልመሰለኝም ነበር።
Yeah፣ ልክ ነህ። እንደተናገርኩ ከሆነ በጣም ትክክል ነው የተናገርኩ እና በጣም በጣም busy ነኝ። የሚገርም ነገር እጅግ በጣም።
ያው ብዙ ሰውም ብሎኛል፣ ያው busy ናት አታገኛትም ብሎኝ ነበር። ያው ግን ያው አግኝቼሻለሁ። አሁን ምን መሰለሽ ያሰብኩሽ ወደ ስራው ስንገባ ያው spare part ነው የመኪና የምታመጪው እና እኔ ያሰብኩት አሁን ሰፋ ያለ ንግድ ነው ያሰብኩት እና ሰፋ ያለ እቃ አምጥቼ ስልሽ ቁጥር ቁጥርም አይደለም እንድትረከቢ የምፈልገው፣ እቺ መረከብ ነው የምፈልጊው መሰለኝ አይደለ?
አዎ።
ካልተሳሳትኩ።
አዎ ልክ ነህ። አሁን የራሴ በጣም ሰው እየፈለኩ ነበር። የሚገርም ነገር በጣም ሰው ያስፈልገኛል እጅግ በጣም። ምናልባት አንተም ልትሆን ትችላለህ።
ያው እኔ ስልሽ እፈልጋለሁ፣ ማስረከብ እፈልጋለሁ። ግን ያው በመቶ ሺዎች ብቻ ሳይሆን ያው in millions ነው ያሰብኩትም። ያው 50ም ሆነ 60 100ም ድረስ ቢሆን እቃዎቹ እንድትረከቢኝ እፈልጋለሁ ስልሽ በአንድ እንድትረከቢኝ ነው የምፈልገው። የፈለግሽውን ያህል ኮንቴነር አመጣልሻለሁ እኔ።
Okay፣ ደስ ይለኛል።
ግን ያው እዚህ ጋር መተማመን ይፈልጋል ስልሽ ይህን ስራ ስሰራ እኔ ምን እፈልጋለሁ መሰለሽ? ከብዙ ሰው ጋር ስራ ሰርቼዋለሁ። አንቺ ሴት ነሽ አይደለ? ስለዚህ more እንደ ቤተሰብ ብንሰራ ብዬ ነው የምፈልገው ስልሽ እንደ ሰሪና እንደ ሰራተኛ ወይ እንደ ስራ ብቻ ካሰብነው ልንከስር እችላለሁ፣ እኔም ልከስር እችላለሁ፣ አንቺም ልትከስሪ ትችያለሽ። ስለዚህ ምን እንዳሰብኩ ታውቂያለሽ? ሁለታችንም በደንብ ተግባብተን እንደ family፣ ለዛም ብዬ ነው እዚህ የምጠራሽ ነው። ቤቴም ይቅርታ ግን በደረቁ።
Okay፣ ችግር የለውም። ኧረ ደስ ይለኛል። እኔም የምታመነኝ ታምኖ የሚሰራልኝ ሰው ነው የምፈልገው እና it's okay፣ ችግር የለውም። Okay።
እንዴት ነው ግን አንቺ?
ግን አንተ ደስተኛ ነህ?
እኔ ደስተኛ ነኝ፣ ግን አንቺ ማወቅ ስለፈለግኩ ነው እዚህ የምጠራሽ። ያው በትንሹ አውቅሻለሁ እኮ ብዙ አጣርቻለሁ፣ ግን በደንብ ከአንቺ መስማት ስለፈለግኩኝ ነው። ስራው
እኔ ግን አላውቅም፣ ይቅርታ።
እኔ እዚህም አልኖርም፣ ውጭ ከውጭ ነው የመጣሁት።
Okay።
ያው ስራው አሪፍ ከሆነ ያው ሀገሬ ላይ ለመስራት ነው ያሰብኩት። ያው ትዳርም ይዤ ትዳርም የለኝም፣ ትዳርም ይዤ ምናምን እንደምታይኝ ወጣት ነኝ። ግን ያው ቤተሰቦቼም ትንሽ ያላቸው ስለሆኑ ሀብታም ስለሆኑ ውጪም ስለሚኖሩ ከእነሱ ጋርም ያው የተወሰነ ብርም ስላለኝ በራሴ ያው ስራ ልጀምር ብዬ ስላሰብኩኝ ነው ወደዚህ የመጣሁት። ያው ሀገሬ ላይ ይሻላል ብዬ ነው። ደስ ይላል በቃ።
ስለዚህ የሚያግዘኝ ሰው ያስፈልገኛል።
አዎ፣ ስለዚህ ሁለታችንም መገናኘታችን ያው ደስ ይላል ማለት ነው፣ ለበጎ ነው ማለት ነው።
ደስ ይላል በጣም። እኔ በጣም ደስ ብሎኛል። ስለተዋወቅኩ ደስ ብሎኛል።
ደስ ይላል። እና ግን ስልሽ ስለ አንቺ ስሰማ ሁለት ቅርንጫፍ ነው መሰለኝ ያለሽ፣ branch ነው ያለሽ።
Yeah.
አሁን እንዲህ ነው ሶስተኛ አራተኛ ለመክፈት አላሰብሽም?
No, I think በጣም ብዙ ነገር አስቤያለሁ። በጣም ግን ያው just በጣም የሚያግዘኝና በጣም በቃ የምተማመንበት ሰው ነው የምፈልገው።
ይህ መተማመን በእኔ ትችያለሽ፣ እርግጠኛ ነኝ። እኔ በሙሉ ለሙሉ መተማመን ትችያለሽ ስልሽ እኔ የምፈልገው ስልሽ ከሀገሬ ሰው ጋር፣ ሀበሻ ነሽ አንቺም እኔም ሀበሻ ነኝ። ከፈረንጅ ጋር ለመስራት ራሱ በጣም ደስ የሚል ነገር ነው። እኔ በጣም ረዥም ዓመትም ከፈረንጅ ጋር ነው የሰራሁትም የኖርኩትም ስልሽ በጣም ጸባያቸው በጣም ከባድ ነው። እኔ አላውቅም፣ እኔ አልተመቸኝም።
I know, I know, ይገባኛል። ልክ ነህ።
ከአንቺ ጋር እንደውም ሳወራ እንደውም በጣም ደስ የሚል ስሜት አለው። የምር ከሀገሬ ሰው ጋር እንደዚህ ስለ ስራ ራሱ እንደዚህ አውርቼ አላውቅም። ስልክሽን የሰጠኝ
ማነው ግን ስልኬን የሰጠክ?
ያው የምታምኚው ሰው ነው የሰጠኝ። ከእሱ ጋር ነው እንደውም እንደዚህ ራሱ ያወራሁት እንጂ ከማንም ጋር አላወራሁም። ከእሱ ጋር እና አሁን አንቺ ሁለተኛ ሰው መጣሽ፣ በጣም ደስ ይላል።
Okay.
እና አሁን አንቺ ፈቃደኛ ከሆንሽ ስራውን በቃ ነገ ዛሬ ሳንል እኔም ውጭ ያሉት ሰዎችም ቤተሰቦችንም ልጠያይቃቸው ያው ገንዘብ invest በጣም ብዙ ገንዘብ ነው invest ማድረግ የምፈልገው። ያው አያከስረኝም። ያው አንቺም ስራውን more ታውቂያለሽ ብዬ ስላሰብኩኝ ነው።
Yeah, አዎ፣ እኔም በጣም ብዙ ነገር ስለማውቀው ችግር የለም እንተጋገዛለን።
አዎ፣ ከመጣኝ ውጭ ከመጣኝ almost
ስንት ዓመት ሆኗል?
16 ቀን ምናምን ቢሆነኝ ነው።
አዎ ታዲያ እኩል ነና። እኔም በዛ time ነበረ።
አንቺም ደስ ይላል። ያው ብታይ ደግሞ ታውቂያለሽ ስመጣ እዚህ በጣም ቆያለሁ ብዬ ስላሰብኩኝ ውሻ ነበረኝና ውሻ ይዤ መጥቼ ነበርና አልተመቸውም። ምግቡ ይሁን ምን ይሁን አልተመቸውም። ታውቂያለሽ
እኔ ራሴ በጣም ነው ውሻ የሚወደው የሚገርም ነገር እውነት።
ውሻ ትወጃለሽ?
አዎ በጣም like በጣም ነው ደስ የሚሉኝ።
ምግብ ይሁን ታሞ ሐኪም ቤት ነው ያለው እና እዛ ዶክተሮች ጋር ውሻዬ ያው ውጭ ነው ያለው።
ከዛ ነው ይዘህ የመጣኸው? እና ምግቡ ይሆናል ያልተመቸው።
ከውጭ ይዤ መጥቼ እዚህ አልተመቸውማ።
Okay.
ምግቡ ተቀየረበት መሰለኝ። በጣም ታሞ ሆስፒታል ነው ያለው። እሱ ጋር ሄደን እንደውም ደረስ መለስ ብንል ደስ ይለኛል።
ደስ ይለኛል። በእናትህ እኔ ራሴ በጣም ስለምወደው ጠይቀው እስኪ ማነው ስሙ?
ስሙ ቻፒ ነው የሚባለው። ስሙ ቻፒ ደስ ምን
ቻፒ። Oh my God, ደስ ይላል በጣም ስሙ።
ውሻ ትወጃለሽ ማለት ነው?
በጣም ነው የምወደው። የሚገርም ነገር እውነት እኔ ራሴ ቆይ እስቲ ነገሮች ይመቻችልኝና ይዤ እመጣለሁ ብዬ አስቤያለሁ።
እንዴት? ኧረ ቻፒ እንደውም ለቻፒ ራሱ ውሻ ስለምፈልግለት ዘሩን እንዲያበዛልኝ ስለምፈልግ አንቺ ውሻ ቶሎ ብለሽ ሴትም ቢሆን እንደምን ፈልገሽ
ችግር የለውም እናስተዋውቃቸዋለን።
እና ግን አንቺስ እንዴት ነው የፍቅር ምናምን የለሽም?
ለጊዜው እሱ ይቆይና ሌላ ቀን እናወራለን። አሁን ግን ስለ ስራ ማውራት ነው የምፈልገው እና ስለ ስራ በደንብ እስቲ እናስብበት አይሻልም?
ይቅርታ፣ ያው comfort የማይሰማሽ ከሆነ ችግር የለውም እተዋለሁ። ያው ይቅርታ፣ ያው እንትን ለማለት ብዬ ነው።
Yeah, it's okay.
እኔም ስንግባባ ያው ሁሉም ነገር ብንተዋወቅ ብንግባባ ይሻላል ብዬ ነው። ስለጠየቅኩሽ አልደበረሽም? ያው ስራም ቢሆን እኮ እንደዚህ ነገር ብንተዋወቀው ምን ችግር አለው?
ሌላ ቀን ብናወራ አይሻልም?
እሺ እንደዛ ካልሽ ችግር የለውም። እና ያው በደረቁ ትንሽ ከሚሆን የሚጠጣ ነገር ምን ላምጣልሽ?
No, ምንም አልፈልግም።
ምንም አትፈልጊም?
አዎ።
እሺ ያው ምንም አትፈልጊም።
እንውጣ።
ትንሽ እናውራ። ፀሐይም ስለሆነ ሰሞኑን ደግሞ ዝናብ በጣም ወይዘሩ በጣም ከባድ ነው። በዚህ 16 ቀን ራሱ እኔ አላውቅም፣ የምሬን ነው። በጣም ነው የከበደኝ። አንዴ ዝናብ ይሆናል፣ አንዴ ዝናብ ነው ስትይ በጣም ይከብዳል። እንዴት ተመችቷችሁ እንደምኖሩ አላውቅም። እዚህ ፀሐይ ነው ደግሞ በጣም እንትን ከምንል አስሬ ደግሞ ስልክሽን ታያለሽ። ምን የሚደውልልሽ ሰው አለ እንዴ? ምንድን ነው?
አይ time እያየሁ ነው።
ሰዓት በጣም አንቺ ጋር በጣም እንትን አለ ማለት ነው።
Time is gold ይባላል አይደለ?
አዎ እንደዛ ነው የሚባለው።
አዎ።
እኔ ብዙም እኔ አባባሎች ምናምን ነገር እንደዚህ ነገሮች እኔ አላውቅም፣ ወደኋላ የሚያስቀሩኝ ይመስለኛል። እንደዚህ ነገር ላይ ኮት ምናምን ነገር ላይ ለዛ ነው ፀሐይም ስለሆነ እዚህ ትንሽ የተወሰነች አውርተን ምሳም ቢሆን ምሳም ትበያለሽ ብዬ አስባለሁ። እኔ የምሰራው ወጥ የምሬን ጣት ነው የሚያስቆረጥመው። ውጪ ሀገር ብኖርም የምሬን ነው። ፒዛዬ በጣም ነው በቃ ይወጣልኝ። ከፍለሽ አሁኑኑ ገብቼ cook አድርግልሻለሁ። ይቆያል ግን እንድትቆይ ስለምፈልግ እኔ ጋር በጣም ደስ ብለሽኛል። በነገራችን ላይ ደስ ትያለሽ።
Thank you በጣም አመሰግናለሁ።
እንደዚህ website ራሱ እንደዚህ እዚህ ስራ ላይ ተሰማርተሽ ታገኛለሁ ብዬ አላሰብኩም። ከእንደዚህ አይነት website ጋር እሰራለሁ ብዬ አላሰብኩም። እንደውም በጣም ደስተኛ ነኝ።
Okay, thank you.
እንደውም ካልደበረሽ እንደውም የሆነ ሰው ባስተዋውቅሽ ደስ ይለኛል።
ቻፒን ራሱ በኋላ በደንብ ነው የምንታወቀው። የምሬን ነው።
አይ ቻፕዬንማ ማግኘት እፈልጋለሁ እውነት።
አዎ እኔ በጣም ስልሽ እንደ ጓደኛም ስልሽ ጓደኛም የለኝም ምንም የለኝም። እንደ ጓደኛም እንደ ሁሉ ነገር ሆኖ ከቤተሰቦች ቀጥሎ ውሼ ነው። ውሼን በጣም ነው የምወደው። አንቺ ደግሞ መውደድሽ ራሱ እኔ በጣም የምሬን ነው በጣም ደስ ብሎኛል። እንዴት ነው ግን ስራሽ ማለት በጣም አሪፍ ነው? አሁን የሰራሽ ያለው ስራ አሪፍ ነው? አልበዛብሽም ስራ?
በጣም አሪፍ ሁኔታ ላይ ነው ያለሁት። ያው እኔ የመጣሁት ያው ከደህና ቤተሰብ ነው የመጣሁት እና ማለት ቤተሰቦቼ በጣም አላቸው፣ ግን ያው እነሱን ያህል እያገዝኳቸው ነው እዚህ ደረጃ ላይ ደረስኩት።
እነሱ እንትን ያሉትን ነው ማለት ነው ያስፋፋሽው?
አዎ እናትና አባቴ ትልቅ እንትን ነበራቸው፣ ትልቅ ሆቴል ነበራቸው እና የእነሱን ተከትዬ ነው እነሱን አግዣቸው።
ኦ
በዚህ አጋጣሚ እቃዎችን የተለያየን እቃዎችን ውጭ እየሄድኩኝ አስመጣለሁ እና በጣም ብዙ ነገር እንትን ብያለሁ።
ነበራቸው ነበራቸው እስቲ ማለት አሁን የላቸውም ነው ወይስ እንዴት?
አይ አላቸው፣ ግን እሱን እያሰፋፋሁት ነው። ሁለት ቦታ ሶስት ቦታ site ኦች አለን፣ ብዙ አይነት ቦታዎች አለን፣ ሱቆች አሉን፣ ብዙ አይነት እንትኖችን ከዛ በኋላ ያው ብዙ ነገር አስቤያለሁ። ብቻ ግን ያው የተወሰነ ነገር ነው ከእኔ የሚጠበቅብኝን ነገር።
አዎ ያስታውቃል። ሲጀምር መኪናሽንም ሳያት በጣም ደስ ትላለች። ስልሽ እንዳለሽም ያስታውቃል። መኪናሽንም በጣም ነው የምታምረው።
Thank you አመሰግናለሁ።
ኧረ ይገባል ደግሞ ያኔ መኪና እዚህ ያለ ግን ያው ብዙ አልጠቀምበትም። አንዳንዴ ስልሽ በ4 ዓመትም አንዴ ምናምን ነው የምመጣው። አንድ cousin ያለኝ እና እሱ ነው የሚጠቀምበት። ሰሞኑን እንደውም ተቀብዬው የሆነ እየተነጫነጨብኝ ነበር ስለተቀበልኩት። ከዚህ በኋላ ስለምኖር እንደውም አንቺ የገዛሽበት መኪና እዛ ወስድሽኝ እንደውም ደንበኛ ከሆነ መኪና እንድታገዥኝ እፈልጋለሁ። የምሬን ነው።
አይ ችግር የለውም። ኧረ አንተ የመስራት ፍላጎት ካለህ እንደገና ደግሞ ለስራውም ውጤታማ ሆነ የምትገኝ ከሆነ ምንም ችግር የለውም። ሁሉም ነገር አብረን እንጀምራለን።
የመስራት ፍላጎትማ አለኝ። የኔ
ማለቴ ያው በአሁኑ ሰዓት እኮ ምን አለ መሰለህ የሚታመን ሰው ያስፈልጋል በስራ ላይ ማለት በደንብ የሚታመን ሰው ማለት ሌባ ያልሆነ ምንም በቃ የሆነ ያለ የሚታመን ሰው ያስፈልጋል። እንደዛ ለማለት ፈልጌ ነው እንጂማ አንተም ያው ያለውን ስራ ስለነገርከኝ ይሄን ያክል እንትን ብዬ አይደለም።
ሌባ ምናምን ስትይ እኔ መሰለሽ እሱ ነገር ያሰጋኛል። ያው ስልክሽንም
ያው እኔም በጣም እፈራለሁ።
የተቀበልኩት ከታማኝ ሰው ስለሆነ እኔም ስለማምነው ነው ሰውዬው ነው። ለዛ ነው ከአንቺ ጋር ለመስራት እንደዚህ በጣም ፈቃደኛ የሆንኩት። ያው ትንሽ እንደውም በአካል ሳይሽ እንደውም ፈርቼ ነበር። በአካል ሳይሽ እንደውም በጣም ቀለል ያልሽ ነሽ፣ ደስ አይ መጀመሪያማ በስልክ ስናወራም ምናምን ነገር በጣም ፈርቼ ነበረ ስልሽ ይከብዳል ከማታውቂው ሰው ጋር መስራት።
ምን አስፈራለሁ እንዴ?
ግን ያው ሳይሽ በአካልም ሳይሽ ደስታ ያለሽ ለዛ እንደውም አሁን በጣም ቀለል ብሎኛል። ከማንም ጋር ራሱ እንደዚህ አውርቼ አላውቅም። የምሬ ነው፣ በጣም የምሬ ነው።
የምርህን ነው? የመጀመሪያ ሰው ነኝ።
የመጀመሪያ ሴት ነሽ። እንደውም እኮ ስልሽ ሀሳቤን ራሱ ብተትንሽ ስለ ስራ ራሱ ማውራት የከበደኝ ነው። ካስተውልሽ እንደውም የዋጥ ቆጡን ማውራት ጀምሬ ነበር መጀመሪያ ላይ እንዳየሁሽ በተለይ ውጪ ስንመጣ አላውቅም ለምን እንደሆነ አላውቅም፣ በጣም ደስ የሚል ነገር አለሽ። በጣም እንደውም ሳልማረክብሽ ሁላ የቀረሁኝ አይመስለኝም። ይቅርታ ግን
አይ ምን እያሰብክ ነው?
አይ ያው ነገርሻለሁ። እኔም ያው ፍቅረኛም የለኝም። ባይገርምሽ የዛሬ አንድ አመት ከ3 ወር አካባቢ የሆነች ፍቅረኛ ከእሷ ጋር ተጣልቼ ነበር። አላውቅም ስልሽ anniversary ያችንን ለማክበር ጉድ ጉድ በምልበት ሰዓት ነው ሌላ ወንድ ጋር ስትማግጥብኝ ይዣት በጣም ረዥም ጊዜ በጣም ተሰብሬ ነበረ።
Oh God
ሱስ ውስጥ ሁላ ልገባ ነበረ። ያው ቤተሰቦቼ በጣም ጠንካራ ስለሆኑ እነሱ ናቸው። በተለይ እህቴ በጣም ነው የማመሰግናት። እህቴም አለች፣ ውሻዬም አለ።
በጣም hard ውስጥ ነበርክ ማለት ነው።
አዎ በጣም ከባድ ሁኔታ ውስጥ ነበርኩኝ። አሁን ግን ከዛ ስሜት ወጥቼ ለዛ ነው ፈረንጆችን ሳይ በጣም ያስጠላኛል። ቀይ ሴት ሳይ አላውቅም እኔ እንደዚህ ያንዘፈዘፈኛል፣ ዘፍዘፍ ነው የሚያደርገኝ።
ቀይ ሴት አትመችህም ማለት ነው።
ለዛ ነው ከዛ ሀገር መውጣት አለብኝ ብዬ በቃ ንቅል ብዬ ወጣሁኝ። የተወሰነም ቤተሰቦችም የተወሰነ ብር ስላላቸው ከእነሱም አንዳንድ ነገር ስላለኝ እኔም በራሴ እሰራ ነበር። ውጭም እያለሁ ውጭ አለ በነገራችን ላይ ሀበሻ ስንባል ይሄ ነገራችን አይደለ ስራ በጣም ጎበዝ ነው። ስራ ውጭም ብንሄድ በጣም እንሰራለን። ለዛ የተወሰነችን ብር ነበረችኝ። ያው ካለች ላይ ትንሽ ቆንጠር አድርጌ 100ም 50 ሚሊዮን እሷን invest አድርጌ የሆነ ስራ ለመጀመር ነው ያሰብኩት። ያው አንቺ የምትፈልጊ ከሆነ ከኔ ጋር ስለ ስራ ብቻ አይደለም እኔ ደግሞ እንድናወራ የምፈልገው ምን መሰለሽ፣ እኔ ስራ ስሰራ የውጭውን ባህል ይዤ ነው የምመጣው እና ስራ ስንሰራ እንደ ቤተሰብ አለ እንደ family እኔ እቃ እያመጣሁልሽ ለአንቺ መስጠት ብቻ አይደለም የምፈልገው። እኔ ያው የራሴም ስልሽ አንዳንድ ነገር መክፈት እፈልጋለሁ። Real estate ም ለመገንባት እያሰብኩኝ ነው። መሬት እየፈለግኩ ነው። በዚህ አጋጣሚ መሬት ታውቂ ከሆነ እንትን ብትይኝ ደስ ይለኛል።
Wow ደስ ይላል በጣም። አይ ብዙ ሰዎች አሉ፣ እንደውም እንደዛ አይነት የሚፈልጉ ሰዎች አሉ። ስለዚህ ችግር የለውም አስተዋውቅሃለሁ።
ከእነሱ ጋርም ታስታውቂኛና መሬትም መግዛት ስለማይቀር በቃ ለዛ ነው። እና አንቺን ደግሞ ሳይሽ በጣም ደስ ትያለሽ። ከአንቺ ጋር ስራ አይደለም መስራት ቤተሰብ ብንሆን ራሱ አይከፋኝም። ስለዚህ ያው እንደ ቤተሰብ ብንሆን ያው አንቺ ሳይሽ ደግሞ ማሰብ ሳይሆን ያው እጅሽ ላይም ሳይል ቀለበትም የለሽም ምናምን፣ ያው ለዛ ነው እንደዚህ ቀለል ብዬ ማዋራሽ።
አይ ግን ምን እያሰብክ ነው? ሁኔታክ ምንም አላማረኝም።
ያው እኔም ረዥም ዓመት ውጪ ስለኖርኩኝ እንደዚህ አይነት ነገር ስልሽ ግልጽ ነኝ። ለዛ ነው ካልደበረሽ እንደዚህ አይነት ነገር እንደ date ም እያደረግን ብናወራ ምናምን ለዛ ነው ቀለበት ስለሌለ ነው። ግዱ እንደዚህ አትይኝ ደግሞ ምንድን ነው?
No አይ አይደለም ማለት አይ አልተቆጣሁም።
የተቆጣሽኝ መሰለኝ እኮ።
ኧረ ያው ቀለበት ግዴታ መኖር አለበት እንዴ?
እሱማ የለበትም። ስንቱ ቀለበት ሳያደርግ አይደል እንደ ጉድ የሚያፈላው። ለዛ ብዬ ነው። ምን ያለ ነገር ካለ ብዬ ነው የምጠይቅሽ። ያው ሁለታችንም በደንብ communicate እንድናደርግ ብዬ ስላሰብኩኝ ያው ስራችንንም ስንሰራ more እንደ ቤተሰብ ሲሆን ምን አለ መሰለሽ እንደ ቤተሰብ ሲሆን ስራችንም ይሳካልናል፣ ነገሮች ያሰብናቸው ይሳካልናል። እኔና አንቺ family ስንሆንም እንተማመናለን እርስ በርስ። ለዛ ብዬ ነው አንዳንድ ጥያቄ የምጠይቅሽ እንጂ ሌላ ነገር አስቤ አይደለም።
አይ እሱ ሌላ ቀን እናወራለን ስለዚህ ጉዳይ ምንም ችግር የለውም። አሁን ስለ ስራችን እና ስለ አሁን የተገናኘንበትን ምክንያት ስለ እሱ ብናወራ ደስ ይለኛል።
ያው የተገናኘ ነው እኔና አንቺ በደንብ እንተዋወቅ ብዬ ነው። እኔም እዚህ ያመጣሁሽ ቤቴ የሚያመጣሁሽ እኔም ማንንም ሴት ስልሽ አላመጣም። ያመጣሁሽም ስለ ስራ እንድናወራ ብዬ ነው። እና እስቲ ቆይ ስለ ስራሽ አውቃለሁ፣ በተወሰነም አውቃለሁ። አንቺም ነግረሽኛል የተወሰነ። እስቲ ደግሞ አሁን ስለ ራስሽ ብትነግሪኝ ደስ ይለኛል። እንዴት ነው? ከማን ጋር ነው የምትኖሪው? ከቤተሰብ ጋር ነው የምትኖሪው? ቤተሰቦችሽ እንዴት ናቸው? ለመታወቅ ያህል ነው።
አዎ ከቤተሰቤ ጋር ነው የምኖረው። ማለት የውጭ ብዙ ጊዜ ስለምመላለስ ብዙ ጊዜ እንትን አልልም፣ ገባ ወጣ እያልኩ ነው ከቤተሰቦቼ ጋር የማገኛቸው። የተለያየ ነገር የምሰራው ማለት ጊዜ የለኝም ሲጀመር። ጊዜዬን ግን ያው በስራ ነው በጣም busy ሆኜ እንትን የምለው።
ማለት ጊዜ የሌለሽ ስራሽ ላይ focus ስለምታደርጊ ነው ወይስ?
አዎ ስራ ላይ focus ስለማደርግ ነው። ምክንያቱም ብዙ ነገር ለመክፈት ሀሳቡ ስላለኝ እዛ ላይ ነው ብዙ ጊዜ focus የማደርገው።
ቆይ ስልሽ የሁላ ስራ ብቻሽን ለመስራት ግን በጣም አይከብድም? ማለት ሌላ ሰው የለም ስልሽ ከቤተሰብ ጋር ካልሽኝ እንደነገርሽኝ ከሆነ ቤተሰቦች ካልሽ ወንድምና እህት የሉሽም የሚያግዙሽ?
ወንድሞቼ እህቶቼ አሉ፣ ግን ያው የእነሱም የራሳቸው life ስላላቸው እነሱም የራሳቸው ነገር ስላላቸው ምንም እንትን የምላቸው ነገር የለም። ግን ማለት ያው አላቸው ማለት ራሳቸው የራሳቸውን ስራ ነው የሚሰሩት። ወንድሜም እህቴም ራሳቸውን ስራ ስለሚሰሩ ብዙ ጊዜ እንትን አይሉም፣ ከኔ ጋር communication የማድረግ ጊዜ አይኖራቸውም።
Family እንዳለ የራሱ ስራ አለው ማለት ነው።
አዎ የራሱ ስራ አለው።
እና እንዴት ነው አንቺ ታዲያ ስልሽ ሌላ ሰው የመቅጠር እንደዚህ በጣም ስልሽ ፈልገሽዋል ግን አሁን ይሄ ስልሽ በጣም ብዙ ጊዜ እየተመላለሽ ያው የራስሽ ህይወት አይኖርሽም። ሴት ልጅ ነሽ ብዬ ስላሰብኩ ሴት ልጅ ስትሆን ደግሞ እድሜዋ ከሄደ ያው ልጅ አለ ምን አለ ብዬ ስላሰብኩኝ ያው ከዚህ በኋላ እኔ ማለት ጓደኛሽ ወንድምሽ ልሆን እችላለሁ። ስለዚህ ያው እንደ ምክር ልስጥሽ ብዬ ነው ስልሽ ያው ራስሽን በጣም busy ስላደረግሽው መስሎ ስላልተሰማኝ ነው።
I know ልክ ነህ፣ ያሰብከው ነገር ትክክል ነው። በእርግጥ ግን በ life ኤ ውስጥ ሰው የለም ማለት አይደለም፣ የለም እያልኩ አይደለም፣ አለ። ግን ነገሮቹ እስኪሳኩልኝ ድረስ ነው ማለት ያሰብኩት ነገር ብዙ ነገር ብዙ እንትኖችን ለመክፈት invest የማደርጋቸው ነገሮች አሉ። ብዙ ብዙ ነገር ማለት ነው። ያ ነገር እስኪሳካልኝ ድረስ ነው። እና ደግሞ የሚታመን ሰው ያስፈልጋል አይደል? በስራ ውስጥ እኮ ማለት በቃ family የምትሆን ሰው ያስፈልጋል ግዴታ። ስለዚህ ያ ነገር ስለሚፈለግ አንድ ያሰብኩት ሰው አለ። ግን እስቲ ነገሮች ይመቻቹልኝ ብዬ ነው ትንሽ እንትን ማለት እና life ን መጀመሪያ አይቀርም ወደፊት።
ሰራተኛ እየመለመልሽ ነው ማለት ነው። ሰራተኛ ያስቀምጠሻል ማለት ነው።
አዎ አንድ ያሰብኩት ሰው አለ። እስቲ
አሪፍ ነው። እስከ እሱንም ያሰብሽውን ሴት እንትን ታምጫትና እኔ ጋር እኔም መክፈት ስለምፈልግ ያው አንቺ ማትፈልጊያት ከሆነ የማትፈልጊ ከሆነ እኔም ባሰራው ደስ ይለኛል። እና ደግሞ አዎ እኔም ማሰብ ስልሽ ከአንቺ ጋር ብሰራም በራሴም የሆነ ነገር ከፍቼ እቃ ማምጣት ብቻ አይደለም የምፈልገው፣ እቃ እያመጣሁ ለራሴም ያው ቢዝነሱ እንደነገርኩሽ በጣም ሰፊ ቢዝነስ ነው ያሰብኩት ነግሬሻለሁ።
Okay፣ አንተም ሰው ትፈልጋለህ ማለት ነው። Okay።
Real estate ም አስባለሁ። ብዙ ነገር ነው ያሰብኩት። እንደ አባቴ መሆን ነው የምፈልገው። አባቴ በጣም የቢዝነስ ሰው ነው፣ ከሱ ነው ፈልግ መውሰድ የምፈልገው። እና ለዛ ነው የተወሰነችም ቢሆን ቢዝነስ ብሯ ትንሽ ነች። Actually በጀት ያደረኩት፣ አሁን በጀት ያደረኩት ትንሽ ናት ብዬ አስባለሁ። ግን ያው መጀመሪያ ሀገር ውስጥ ብዙ መሳመው ነገር አለ። ኢትዮጵያ ውስጥ ለመስራት በጣም ከባድ ነው ምናምን የተባልኩ ስለሆነ ለዛ ነው በትንሹ ሊጀምር ብዬ ነው 100 ሚሊዮን invest አድርጌ የሆነ ስራውን ለመጀመር ያሰብኩት። እና ያው ስራው አሪፍ ከሆነ አንቺ ያሰብሽውን ሰው ታመጪልኝና እኔ ጋር እኔም በቀጥረው ደስ ይለኛል። ያው አንቺ እንደነገርሽኝ ከሆነ በጣም ወደሽው ምሰሪ ነው ይመስለኝ ስልሽ ከዚህ በኋላ ሌላ ነገርም ለመክፈት እያሰብሽ ነው። Busy ነሽ ብዬ ሳስብ አንቺ ጭራሽ ሌላ ሶስተኛም ሌላ ስራ ልትጀምሪ ነው እንደነገርሽኝ ከሆነ። በጣም ይሄ ነገር ደግሞ እኔ አላውቅም፣ ብቸኝነቱን በጣም ወደሽዋል ማለት ነው።
ያው ማንም ሰው እኮ ማለት የራሱን life ያስፈልገዋል አይደለ? አንዳንዴ አላማዎችን ማሳካት አለብክ። ሰው ማለት እንደምታስበው አይደለም ነገሮቹ ግን ነገሮቹ ከተሳካ በኋላ አንድ ሰው አለ እና ያንን ሰው እኔም አስተዋውቅሃለሁ። ማለት ከዛ ሰው ጋርም ተገናኝተህ ታወራላችሁ። እኔም ደግሞ የማውቃቸው ልጆች አሉ፣ እነሱንም አገናኝሃለሁ። ስራችንን በትክክል መስራት እንጀምራለን ማለት ነው።
አይ አሪፍ ነው። ግን ስንት ጊዜ ሆኖሻል ይሄን ስራ ከጀመርሽ?
I think ወደ 5 አመት አካባቢ።
5 ዓመት በጣም ብዙ ነው። 5 ዓመት በጣም።
አዎ።
እና እንዴት ነው ግን በጣም አሪፍ ነው? እንዴት ነው? ደስ ይላል ስራው?
ውይ በጣም በጣም ነው ደስ የሚለው። በጣም አዋጭ ነገር ነው እና ብዙ ብዙ የማውቃቸው ጓደኞች አሉ፣ ብዙ የማውቃቸው ሰዎች አሉ። እነሱም ያግዙኛል ማለት በብር በምናምን ሳይሆን በቃ appreciate ለማድረግ በጣም በቃ በጣም እንትን በቃ ደስ የሚል ነገር አለው እና ስራው በጣም በቃ አዋጪ ነገር ነው። ማለት አንተም ያው እስቲ ስንግባባ በደንብ ታውቃለህ።
አይ የገባሁበት ስለሆነ እኔም የምጠይቅሽ የገባሁበት ስለሆነ አንቺ ደግሞ እንደነገርሽኝ ከሆነ በጣም ብዙ ጓደኛ አለኝ አልሽኝ። አሁን ራሱ
ጓደኞች ግን በስራ ጉዳይ የምንተዋወቃቸው ለማለት ፈልጌ ነው።
እኔ በቃ እኔ እነግርሻለሁ ምንም ጓደኛ ሁላ የለኝም። አሁን አንቺም ጓደኛ ልትሆኚ ነው እና በቃ ውሼ እንደነገርኩሽ ከሆነ ሌላ ማንም የለኝም።
ችግር የለውም።
ብቸኛ ስለሆንኩኝ እንደውም ከተማዋንም እንደነገርኩሽ 16 ቀን almost 16 ቀን የሆነኝ ስለሆነ ከተማዋን ዞር ዞር ብዬ ማየት እፈልጋለሁ። አንቺም እንግዲህ ስልሽ እኔ ሳስበው በጣም busy ሆንሽ ይመስለኛል ስራሽ ላይ። ስለዚህ chill ብናደርግም ፈታ ማለት አትፈልጊም መዝናናት? የተወሰነች ደግሞ 15 ቀን ምናምን ከከተማ ወጥተን ራሱ ወጪ እኔ ችግር የለውም በእኔ ሰው የምሬን ነው። ምነው?
ማለት አልገባኝም አማርኛ።
ለመዝናናት ነው ስልሽ just እንደ ስራችንን ነው እያወራን በቃ ልክ እንደ ጓደኛሞች ሀገሪቷም ያው አንቺ በጣም ከኔ የተሻለ አንቺ ታውቂያታለሽ ብዬ ስለማስብ ነው። እንደውም ብታሳይኝ ደስ ይለኛል ብጎበኛት። ጓደኞችሽንም ከፈለግሽ መጥራት ትችያለሽ። ያው ሂሳብ ገንዘብ እኔ ራሴ እችላለሁ፣ ችግር የለውም።
ችግር የለውም። ጓደኞቼንም አስተዋውቅሃለሁ። ያው ሀገሩንም እናያለን።
ያው እንትን እንዳይልሽ ብዬ ነው።
It's okay፣ ችግር የለውም።
እንደዛ ከሆነ እንደውም ምንም ከነገ ወዲያ የሆነ meeting አለኝ ስለ እንደነገርኩሽ አንቺም ትነግሪኛለሽ መሬቱ ስለምፈልግ ነው።
Okay።
ስለ መሬቱ እኔም የሆነ ሰው ስልክ ሰጥቶኛል። ከእሱ ጋር ከነገ ወዲያ ነው እገናኛለሁ ብዬ ያሰብኩት። መሬቱ ብታዩ በጣም ሰፊ ነው። ያው አልተስማማንም፣ በትንሽ ገንዘብ አልተስማማንም። እሱ የጠየቀው ገንዘብ በጣም ሰፊ በጣም ብዙ ብር የጠየቀው ያው ገንዘቡ አሳስቦኝ ሳይሆን መሬቱ ያን ያህል አይገባውም ብዬ አስባለሁ። ለዛ ብዬ አንቺም ተሰኛለሽ ከእሱ ጋርም የተወሰነች ነገር የሚያስማማን ነገር ከመጣ በሚለው ያው ከእሱ ጋር ከነገ ወዲያ ቀጠሮ አለኝ።
Okay።
ስለዚህ መሰለሽ 3 ቀን ከ5 ቀን በኋላ ምናምን ነገር አንቺና እኔም እንደው ወተን ብንዝናና ብዬ አስባለሁ። ከ5 ቀን በኋላ እኔ free ነኝ። የተወሰነ ቀን አንድ ሳምንትም ሆነ አንቺ ጓደኞችንም ሰብስበሻቸው መምጣት ትችያለሽ። የተወሰነ እንደውም ሰፋ ያለ ነገር እኔ እወዳለሁ ስልሽ ረጅም ዓመት ብቸኛም ስለነበርኩኝ ረጅም ዓመትም ስልሽ አባቴን እያየሁ ነው ያደግኩት። እሱ በቃ እያሰለጠነ ስለ ስራ በቃ ስለ ቢዝነስ ብቻ ነው ብሎ ስላሰለጠነኝ ለዛ ብዬ አሁን እንደውም ትንሽ ራሴንም ለቀቅ ስራ እንደውም ከመጀመራችን በፊት የሆነ ለቀቅ ማድረግ አለብን። ስለዚህ ተዝናንተን እንደውም በደንብ chill አድርገን ወደ ስራ ብንገባ እኔ አሪፍ ነው ብዬ አስባለሁ። ምን ይመስልሻል? ይሄ idea እንደው አሪፍ ይመስልሻል?
አሪፍ ነው ግን chill ማለት አልገባኝም፣ ስላልገባኝ ነው።
በቃ ፈታ ማለት ዘና ብንል ደስ ይለኛል ማለት busy ከሆንሽ ስራ ምናምን ካለብሽ ችግር የለውም። ራሴ ሰው ቀጥሬም ቢሆን ማየት ፈልጋለሁ። ያው ማየት ስለፈለግኩኝ ነው። ሀገሪቷንም ዞር ዞር ብዬ ማየት ስለምፈልግ ነው።
ስራችን ከመጀመር በፊት ያው ውጮችም የራሳቸው አለ እኮ፣ ስራ ከመጀመርሽ በፊት ምን አለ መሰለሽ ራስሽን ዘና ታደርጊያለሽ። ለዛ ብዬ ስላሰብኩኝ አንቺም ራስሽን ዘና እንድታደርጊ ብዬ ነው ስራችንን ከመጀመር በፊት። ደግሞ እንደነገርሽኝ ከሆነ ረጅም ጊዜ ስራ ላይ ነው focus ያደረግሽው። ለዛ ብዬ ነው ስልሽ ዘና ብነት ምን ችግር አለ?
ምን ማለት ነው?
ማለት ምን ማለት ነው? የጠየኩሽ ጥያቄ እኮ ከባድ አይደለም። እንደነገርሽኝ ከሆነ በእርግጠኝነት ቀለበት አላደረግሽም፣ ማንም አጠገብሽም የለም።
ምን ያክል እርግጠኛ ነህ ፍቅረኛ መኖርና አለመኖርን ምን ያክል እርግጠኛ ነህ? ቆይ
ማለት እንዴ እስካሁንም እያወራን ነው ብዬ አስቤያለሁ ስልሽ እኔም አወራሬን አይተሽ ትረጂኛለሽ ብዬ አስባለሁ። አንቺም እንግዲህ ካወራረሽ የሆነ ነገር ተረድቻለሁ አይደል እንዴ? ቅድዬ
አይ እንደሱ ማለት ሳይሆን እንደውም እኔ እኮ በጣም መወዳት በጣም ማከብራት ጓደኛ አለችኝ።
ምን ነው?
ለእሷ ነበር እንደውም እኔ እንደውም ያሰብኩት እንጂ እኔ እኮ ላገኘህ የፈለግኩት በስራ ምክንያት እንድንገናኝ ነው እንጂ እኮ እንደዚህ አይነት ነገር ውስጥ እንድትገባ አይደለም።
ማለት ለጓደኛዬ ብለሽ ነው እስካሁን ደስ እንደዚህ ስታዋሪኝ የነበረው?
ሲጀመር ቆይ እዚህ በመጣ ነው ስለ ስራ እንድናወራ አይደል እንዴ?
እኮ እና ስለ ስራ እያወራን አይደል እንዴ? ታዲያ ምን ሌላ ነገር ተፈጠረ? እኔ እኮ ስልሽ እጅሽ ላይ ቀለበት ስለሌለ አንቺም ማወራረሽ ደስ ስላለ
ቀለበት ስላለና ስለሌለ አይደለም። ሲጀመር በጣም ወዶና በጣም ማፈቅረው ጓደኛ አለኝ።
እየቀለድሽ ነው ወይስ
የምር የምር እየቀለድኩ አይደለም።
እና ታዲያ ስልሽ
ሲጀመር እኮ እኔ ስለ ስራ እንድናወራ ነው እንጂ እኮ እዚህ የመጣ ነው እኮ እኔ እንደዚህ ክብሬን ዝቅ አድርጌ እንደዚህ አይነት ነገር እንትን እንድንል አይደለም።
አረ ቅድስት ተረጋጊ። እኔ ክብርሽን ዝቅ እያደረኩት አይደለም።
No ተረጋጊ አይደለም እንዴ።
እኔ ስለ ፍቅረኛ ስጠይቅሽም ዝም ስላልሽኝ ነው ያው አወራረሽንም ሳይሆን የሆነ ፍላጎት ያለሽ ስለመሰለኝ ነው። እኔም እኮ ደስ ብሎሽ ነው ስለተመቸሽኝ ነው እንደዚህ ማዋራሽ። እንደነገርኩሽ ደግሞ እኔ ማንንም ሴት እንደዚህ አላዋራሁም።
ሲጀመር እኮ ማለት ነው እኔ ጓደኛ በጣም መወዳትና በጣም መወዳት ማከብራት ጓደኛ አለች። ከእሷ ጋር match ካደረጋችሁ ብዬ ነው። ከአንተ ጋር ልክስክስ የሆነ ነገር እኮ እንትን ማለት አልፈልግም። እሺ በእናትህ ዞር በልልኝ፣ በእናትህ ዝም በል በቃ ተው፣ ልቀቀኝ፣ ልቀቀኝ።
ይሄ ልክስክስ ነው እንዴ? ምን ሆነሽ ነው? ተረጋጊ እንጂ ገንዘብ ተቀመጭ እንጂ ምን ሆነሽ ነው ቅድስት? አንዴ ተረጋጊ እንጂ።
ልክስክስ ልክስክስ ውሻ ነህ። እሺ ተወኝ በቃ።
ተረጋጊ እንጂ ቅድስት። እሺ ነይ ተቀመጭ። እሺ ነይ ማዋራሽ ነገር አለ። ተቀመጭ። እሺ ምን ሆነሽ ነው እንዴ ባንዴ ትገምጪው እንዴ?
ምንድን ነው ምንድን ነው የምታወራኝ?
ተረጋጊ እንጂ እንደዚህ ተቀመጪ፣ ተረጋጊ እንጂ።
ምንድን ነው የምታወራኝ? እስቲ ንገረኝ።
እንዴ ምን ሆነሽ?
ተወኝ በእናትህ
ቆይ አንዴ ላስረዳሽ እንጂ ቅዱ ምን ሆነሽ ነው እንዴ አንቺ?
ተወኝ በቃ ተወኝ፣ ተወኝ ብያለሁ። እንዴ ምንድን ነው የምታስረዳኝ? እስቲ ንገረኝ። እሺ ምንድን ነው የምታስረዳኝ?
ተረጋጊ እንጂ አንቺ እንደዚህ እንዴ ገንዘብ የምትፈልጊ ከሆነ ገንዘብ አለኝ እኔ ሌላ መኪና ልጨምርሽ እችላለሁ።
ንገረኝ። እሺ እንዴ አንተ ያለን ገንዘብ እኮ እኔም አለኝ።
ደግሞ በጣም ቆንጆ ነሽ እኮ አይደል እንዴ?
ይኸውልህ አንተ ያለን ገንዘብ እኔም አለኝ። እሺ ስነ ስርዓት ይኖርህ።
አንቺ በጥፊ መታሽኝ እኮ።
በቃ ስነ ስርዓት ይኖርህ።
እኔ እኮ ስለ ፍቅር እኮ ነው። ምን ችግር አለው ፍቅር ብጠይቅሽ? ምን ሆነሽ ነው?
ምንድን ነው ፍቅር ማለት?
ተረጋጊ እንጂ።
እስቲ ተወኝ በቃ ተወኝ። እንዴ ምን ማለት ነው?
የፈለግሽውን አደርግልሻለሁ።
ስለተመቸሽ ማለት ምን ማለት ነው? ክብር የሚነካ ነገር እየጠየከኝ እንዴት ነው ስለተመቸሽ ማለት የምትለው?
እንዴ ክብር የሚነካ እኔ እኮ እንደ ንግስት ላኑርሽ ነው ያልኩሽ። እኔ እኮ ገንዘብ አለኝ የፈለግሽውን አደርግልሻለሁ።
ምንድን ነው እንዳልሰታ ነው? አንተ ያለውን ገንዘብ እኮ እኔም አለኝ። ምንድን ነው ይሄን ያክል? አይ ልክስክስ የሆነ ነገር ባለጌ ነሽ። በጣም ልቅ የሆነ ሰው ነህ።
እንዴ ተቀመጪ ቅድስት፣ ምን ሆነሽ እንጂ ተቀመጪ እንጂ ምን ሆነሽ ነው?
ተወኝ ተወኝ በቃ ተወኝ።
እሺ አትሂጂ። እሺ ተቀመጪ እኮ ተቀመጪ።
ባለጌ ነህ። እሺ በጣም ባለጌ ነህ። በቃ ተወኝ በቃ።
እሺ እናውራሽ። እሺ ተቀመጪ። እሺ እሺ ተቀመጪ።
እሺ ልክስክስ ባለጌ። እንደዚህ ምንድን ነው የምቀመጠው?
እሺ ተቀመጪ። መጀመሪያ ተቀመጪ። ተረጋጊ እኮ እንዴ።
ምንድን ነው የምቀመጠው? እኔ አልፈልግም።
እሺ ሊሆን ማሳይሽ ነገር አለሽ፣ ማሳይሽ ነገር አለሽ።
በቃ እንደዚህ አይነት ነገር አልፈልግም። ምንድን ነው የምታሳየኝ?
ተቀመጪ። እሺ ተቀመጪ። ማሳይሽ ነገር አለ።
ባለጌ ስድ ነህ። እሺ ተወኝ፣ አትንካኝ። እንዲህ መላኩ እዚህ ምን ትሰራለህ?
ቅድስት ይኸውልሽ አንዴ ነገሮችን ቀስ ብዬ ላስረዳሽ።
ምን እያደረክ ነው ያለው? እንዴ እስቲ አትንካኝ፣ አትንካኝ።
እመኚኝ፣ የኔ እመቤት እመኚኝ፣ ግድ የለሽም።
ምንድን ነው የማምንክ? ተወኝ። አንተስ ምንድን ነው እያደረክ ያለው?
ቁጭ በይና ተረጋግተሽ እናውራ። ይኸውልሽ
ምንድን ነው
ተረጋጊና ተቀመጪ።
ቅድስቴ፣
እያደረክ ያለው?
ተቀመጪ። 2 ደቂቃ ብቻ፣ 2 ደቂቃ
ይኸውልሽ
ምንም
ብቻ።
እኮ እኔን ስታይ መረጋጋት አትችይም?
የምነጋገረው ነገር የለም። እዚህ ምንድን ነው ስትሰራ የነበረው? ምንድን ነው ስታደርግ የነበረው ንገረኝ።
እሺ የኔ እመቤት ቀስ ብለሽ እናውራ፣ ግድ የለሽም።
እየሰማህ ነበር እዚህ ጋር?
ቀስ ብለን እናውራ።
እስቲ ተደብቀህ ምንድን ነው ስትሰራ የነበረው? ምንም የምሰማ ነገር የለም።
ሁሉንም ነገር አስረዳሻለሁ።
ምንም የምሰማ ነገር የለም።
ሁሉንም ነገር አስረዳሻለሁ።
በቃ አልሰማህም፣ አልሰማህም።
ግድ የለሽም፣ እመኚኝ።
ምንም የምሰማ ነገር የለም።
እኮ እዚህ ለምን ገባኝ።
ምንድነው እያደረክ ያለ እዚህ ንገረኝ።
እዚህ ለምን እንዳለው እነግርሻለሁ ሁሉንም ነገር። ተረጋጊ።
አንተስ ምንድነው እያደረክ ያለው? ምንድነው እያደረክ?
ተረጋጊ፣ ተረጋጊና አስረዳሽ።
ይሄ ሁሉ ነገር በአንተ ምክንያት ነው የመጣው።
እድሉን ስጪው እኮ እድሉን ስጪው።
ምንድነው
ቅድስት ተረጋጊ እንጂ ምን ሆነሽ ነው እንደዚህ
ይኸውልሽ
እድሉን የምሰጥክ?
የምትክማኝ? እኮ ተረጋጊ።
እኮ ይኸውልሽ እድሉን ስጭኝና አስረዳሻለሁ።
ምንም የምሰጥህ ነገር የለም።
ቅድስቴ
ይገባኛል እኮ እንደዚህ መሆንሽ እኮ
በቃ ተውኝ፣ ተውኝ። በቃ ምንድነው እድሉን የምሰጥህ? እድል ስጭኝ፣ እድል ስጭኝ አትበለኝ።
ተረጋጊና ሁሉ ነገር እናረጋጋሽ
እዛ ምንድነው ስትሰራ የነበረው ንገረኝ፣ አስረዳኛ።
ቅድስቴ ይገባኛል። ቃል የለኝም፣ ቃል የለኝም ስላለኝ ስላረኩት ነገር
ምንድነው ቃል የለኝም? ስላመንኩ ነው እንደዚህ አይነት ነገር የምታደርገው?
አይደለም። ስለ ሁሉም እሱም ማን እንደሆነ እነግርሻለሁ።
ምንድነው እያደረክ ያለው ንገረኝ።
እኔም እዚህ ለምን እንዳለው እነግርሻለሁ። ስለ ሁሉም ነገር ግን አንቺ ተረጋግተሽ እንድታዳምጪኝ እፈልጋለሁ።
አንተስ ምንድነው እያደረክ ያለው?
እባክሽ
ምን ተነጋግራችሁ ነው ንገረኝ።
እኮ አሁን እኮ
ጭራሽ ካሜራ ማስቀምጣችኋል።
ግድ የለሽም። ይኸውልሽ ቅድስቴ እመኚኝ፣
ምን ማለት ነው?
እኮ ስለ ካሜራውን ስለ ሁሉም እናስረዳሻለን።
እመኚኝ፣
አሁን አንቺ
ምንድነው
ስለ ሁሉም ነገር
መረጋጋት
የምታስረዳኝ?
እነግርሻለሁ።
ምንድነው የምታስረዳኝ?
ይኸውልሽ እኔን እያየሽ አውሪኝ፣ እመኚኝ፣ እኔን
እሺ፣ አዳም ትንሽ ደቂቃ አዳምጪን። እሺ አዳምጪው። እሺ
ምንም የማዳምጥ ነገር
እያየሽ አውሪኝ።
ፍቅረኛሽን አዳምጪው። እሺ ትንሽ ደቂቃ
የለም።
ስለ ሁሉም ነገር እኔ አስረዳሻለሁ። እባክሽ ቅድስት፣ እኔ ከአንቺ ጋር ባለን የፍቅር ግንኙነት በጣም ደስተኛ ነኝ።
ምንድነው የምታስረዳኝ? በጣም ብዙ ነገር እኮ ነው ያሰብኩት። ብዙ ነገር ብዙ ነገር ነው ከአንተ ጋር እያሰብክ ያለሁት።
ገባኝ ገባኝ ገባኝ። የኔ እመቤት
ምንድነው እዛ ስራ እየሰራህ ያለው? ይሄን ሁሉ ነገር ስናወራ፣ ይሄን ሁሉ ነገር ስንጫወት እየሰማክ ነበረ? ምንድነው እያረክ ያለው?
አይደለም ይገባኛል። በቃ ስለ ስራ ነው ያወራችሁት፣ ችግር የለውም። ይኸውልሽ እኔ ነገሮችን ላስረዳሽ እኮ ላስረዳሽ ስለ ሁሉም ነገር።
እየፈተንከኝ ነበር ማለት ነው? ንገረኝ፣ እየፈተንክ ነበር ማለት ነው? ምንድነው የምታስረዳኝ?
እየፈተንኩሽ ነበር። አዎ
እንዴ እኔ እናንተ እኮ ትናንት አይደለም እኮ የተዋወቅነው፣ 3 ዓመት እኮ የ3 ዓመት ጓደኛሞች ነን።
ገባኝ እኮ በዚህ 3 ዓመት ውስጥ
ብዙ ነገር ነው አይደለ አንተ እያሰብክ ያለሁት? ምን አይነት ወራዳ ነገር ነው እየሰራክ ያለው?
ቅድስቴ እባክሽ እባክሽ ቅድስቴ አንዴ አንዴ ለሰከንዶች ጊዜ ስጪኝ፣ ተረጋግተሽ ይኸውልሽ
አንተስ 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 ተወኝ፣ ዝም በል ዝም በል።
ተረጋጊ እንጂ ቅድስት፣ ምን ሆነሽ ነው?
ይሄ ሁሉ ያንተ ስራ ነው።
ቅድስት፣
ባለጌ ነህ። እሺ ውሻ ውሻ ባለጌ ነህ።
እኮ አይደለም እኮ ተረጋጊና የተፈጠረው ነገር እናስረዳሽ።
ዝም በል ዝም በል ዝም በል።
እሺ እሺ፣ ተረጋጊና የተፈጠረው እናስረዳሽ።
ይኸውልሽ የኔ ወንድም ተንበርክኬ እየለመንኩሽ ነው።
እሺ እንደዚህ መሆንሽ እኮ ምንም እኮ የተፈጠረው ነገር እኮ የለም እኮ።
ተንበርክኬ ዛሬ የደስታችን ቀን ነው የሚሆነው፣ እርግጠኛ ሆኜ ነው የምነግርሽ።
አሀ ከዛ ስላነሳው ከዛ ከኩትኳት
ገባኝ። ይኸውልሽ እኔ አንድ ነገር ልንገርሽ ቅድስቴ፣ ከዚህ በፊት 3 ዓመት ሙሉ እኔና አንቺ በፍቅር አሳልፈናል።
እኮ ብዙ ነገር እኮ አሳልፈናል ታውቃለህ።
አሁን ላይ ግን ነገሮች ለእኔ በጣም በጣም ውስብስብ ስላሉብኝ፣ አንቺ ከኔ ጋር ስላይደለሽ እነዚህ ነገሮች ይኸውልሽ ስላጠራጠሩኝ፣ እሱ የኔ ሰው ነው።
ውስብስብ ውስብስብ ምን ያክል busy እንደሆንኩ ታውቃለህ። ስራው busy እንደሚያደርገኝ ታውቃለህ አይደለ?
የስራው busy እንደሚያደርግሽ አውቃለሁ ቅድስቴ።
ለአንተ ደግሞ ያሰብኩትን ነገር ደግሞ ታውቃለህ። እያንዳንዱ ነገር እያወቅ ይሄ ወረዳ ነገር መስራት ምን ማለት ነው?
በቃ ስላረኩት ነገር ተጸጽቻለሁ። እባክሽ ግን በቃ አሁንም ውስጤ ልቤ የነበረ ነገር ነበረ።
ግን በጣም
ልቤ ውስጥ የቀረ ጥርጣሬዎች ነበሩ። እነሱን ማረጋገጥ ስለነበረብኝ ያንን ደግሞ ከአንቺ ላገኝ አልቻልኩኝ።
እኔ ግን ይሄን ነገር ከአንተ ምንም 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 ያሰብኩት ነገር የለም።
እባክሽ በቃ እኮ ይኸውልሽ
በጣም ነው የማዝነው።
እሺ አታልቅሽ፣ አታልቅሽ፣ ተረጋጊ፣ ተቀመጪ።
በጣም በጣም ነው የማዝነው።
ተረጋግተሽ ስሚ፣
እሺ
የእውነት የእውነት
ተረጋግተሽ ስሚ እባክሽ ቅድስቴ፣ እባክሽ በቃ አንድ የመጨረሻ እድል ስጭኝና ስለ ሁሉም ነገር ላስረዳሽ።
ምንም እድል የሚሰጥ ነገር የለም። ምንም እድል የሚሰጥ ነገር የለም።
እባክሽ ቅድስቴ፣ እባክሽ ቅድስቴ፣
ተወኝ በቃ። ምንም እድል የሚሰጥ ነገር
ኧረ
እባክሽ።
ተወኝ በቃ። ተወኝ ተወኝ
ተረጋጊ እንጂ ኧረ ምን ሆነሽ
ይኸውልሽ ነገሮች
ተወኝ።
ነው?
ይስተካከላሉ። ይኸውልሽ እመኚኝ፣ ይኸውልሽ እመኚኝ ቅድስት፣ ቅድስት ይኸውልሽ እኔ ዛሬውኑ ላገባሽ እፈልጋለሁ።
ምንም የሚስተካከለው ነገር የለም። አንተ ራስህ ነው በገዛ እጅህ ያበላሽከው።
ይኸው ቀለበት ይዤ መጥቻለሁ።
ቀለበት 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 ከአንተ ጋር አሀ
እባክሽ ቅድስት፣ እኔ ማለፍሽን ይህን ፈተና ካለፍሽ ላገባሽ ዝግጁ ሆኜ ነው ቀለበት ይዤ የመጣሁት።
እሱን እሺ ብል እኮ በቃ ሁሉ ነገር ከንቱ ሆነ ማለት ነው።
ይኸው ወንድሞቼ ሁሉም አሉ እኮ እዚህ። ይኸውልሽ አንቺ ተፈትነሽ ለትዳር ብቁ የምትሆኚ ሴት ነሽ አውቃለሁ።
ሁሉ ነገር ቀረ ማለት ነው።
ያንን ተረድቻለሁ ቅድስት።
አንቺ እኮ እዚህ ጋር እኮ እንደዚህ መሆን የለብሽም።
እባክሽ ቅድስት፣ እባክሽ የደስታዬን ቀን አታበላሽብኝ።
አንቺ እኮ ጀግና ሴት ነሽ። ምን ሆነሽ ነው?
እባክሽ ስለምንሽ ቅድስቴ፣ እባክሽ ቅድስት፣ እባክሽ የኔ
ተወኝ ተወኝ፣ በገዛ እጅ ነው life ነው ያበላሽከው። ተወኝ ተወኝ፣ በቃ ተወኝ ተወኝ።
እሺ ተረጋጊ። እሺ
ዞር በል ዞር በል።
ኧረ እባክሽ ቅድስት፣ ቅድስት፣
ያው እንግዲህ ተመልካቾቻችን የተመለከታችሁትን እንግዲህ ቪዲዮ እናንተም በተወሰነ ተመልክታችሁታል ብዬ አስባለሁ። በጣም የሚያሳዝን ነገር ያልጠበቅነው ነገር ነው የተፈጠረው። ያው እኛ ዛሬ ልባም ሴት፣ ጀግና ሴት፣ gold digger ያልሆነች ሴት አገኘን ብለን ሳናስብ በጣም ከባድ ነገር ነው የተፈጠረው። ያው ወንድማችን እንደምታዩት በጣም ተጎድቷል። አይዞ መላኩ፣ እንግዲህ የተፈጠረው ነገር ያው በጣም የሚያናድድ ነገር ነው። ያው እኔ ባለፈውም ሳዋራኩ የተወሰነም እኮ ትንሽ ጥርጣሬ አድሮብኝ ነበረ። ስለዚህ አዳምጣ ከሆነ እኮ ሌሎች እኮ ሲመጡ እኛ ጋር ገንዘባቸው ተበልተው ብዙ ነገር ሆኖ ነው የመጡት። አንተ ቤት ኪራይ እየተከራየችልህ ብዙ ነገር ያደረገችልህን ሴት ማስፈተን መሞከር ራሱ በጣም ከባድ ነገር ነው። ያው ማስፈተን እኮ ጥሩ ነው፣ መጥፎ ነው እያልኩ አይደለም። ግን ብዙ ነገር ያደረገችልህ ብዙ መስዋዕትነት የከፈለችልህ ሴት ላይ እንደዚህ ማድረግ ያንተን ጥፋት ነው ብዬ አስባለሁ። ምንም ነገር ሳታይባት ሳያት ደግሞ በጣም በሁሉም ነገር የተሟላች ሴት ነች።
በእናትህ በጣም ነው ያጠፋሁት። በጣም ነገሮች እንዲጸጽቱኝ እንዲቆጩኝ ሆንኩት ታውቃለህ።
ችግር የለውም። እኔ አሁን እንግዲህ እናንተ ሁለታችሁ እንደተታረቁ እኔ
ማስፈተን አልነበረብኝም ግን ግድ የለም በቃ አሁን ዞሮ ዞሮ እናንተ ገብታችሁበታል እዚህ ነገር ላይ። እባካችሁ በቃ ነገሮችን አስታርቃችሁ እንድትታረቀኝ እባክህ፣ በቃ ልለምንህ እባክህ ወንድሜ።
ችግር የለውም። እኔ አሁን አንዴ
በቃ ሲጀመር ማስፈተንም አልነበረብኝም እሷ።
አወራ እንኳን live እየሰማህ ነበረ። ምንም አንድ ነገር እንኳን እኮ ስለ አንተ መጥፎ ነገርም አላወራችም። ስለ አንተ በጣም ብዙ ነገር እንደውም እኮ ለአንተ ስንት ነገር ለማድረግ ነበር ያሰበችው።
ወይኔ በእናትህ
በጣም ልባም ሴት፣ እኔ በጣም ተገርሜያለሁ ለእንደዚህ አይነት ሴት።
ስንት ነገር ማሳሞኝ በእናትህ
እኔ በተቻለኝ አቅም እናንተን ለማስታረቅ እሞክራለሁ።
በእናትህ እንዲህ አልነበረም ያሰብኩት። እባክህ ወንድሜ በእናትህ በእናትህ እሺ በእናትህ ልለምንህ በእናትህ በእናትህ ሁላችሁም በእናታችሁ እርዱኝ።
እንዴ ምን ሆነህ ነው መላኩ? እንዴ ተነስ እንጂ። ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም፣
በቃ በቦታው ነበራችሁ አይደለ ሚስቴ እንትን ስትል።
ችግር የለውም።
ስለዚህ በቃ ላገባት ባሰብኩት ቀን ቀለበት ይዤ በመጣሁበት ሰዓት የሁሉ ነገር ተፈጠረ። እኔ ደግሞ በቃ እንዳየው ነው። ይሄን አንድ ዓመት በቃ ቀዝቅዛብኛለች ለኔ እና በቃ ነገሮች ሲያጠራጥሩኝ ደግሞ ስንት ነገር አስባልኛለች። ስንት ነገር ስለ ህይወት ብዙ ነገር አውርተን በቃ ህይወት የሚቀይር ነገር ነው የነገረችኝ። ይሄን አስቤ ስንት ህይወት ትቀይርልኛለች ብዬ ያሰብኳት ሴት በአንዴ ድንገት ጥፍት ስትልብኝ አንድ ዓመቱ በተለይ በቃ በጣም ችግር ነው የሆነብኝ ለኔ።
እንዴ አንተ ስለ
እና ፍቅር አትሰጠኝም ወይ ከነገሩ ከህይወቱ አልሆንኩኝ ወይ ያለችኝ ቃል የገባችልኝ ነገር አልተሳካ እና በቃ በዚህ ምክንያት እኔ ብቻ በቃ በጣም እንዳጠፉኝ ተጸጽቻለሁ ታውቃለህ።
እንዴ ብዙ ወንዶች አይተም ከሆነ እኮ የኔን ቪዲዮዎች እኮ ብዙ ወንዶች ተበልተዋል፣ ገንዘባቸውን ተበልተው ወለው ለአካላቸውን የተበሉም ሰዎች እኮ አሉ። አንተ እኮ እንደውም እኮ የሆነ ነገር ቃል ገብታለህ፣ እሱን አዘገየችብህ እንጂ ምንም አላደረገችብህም። እኔም እኮ ባለፈው እኮ በተወሰነ ለመጠየቅ ሞክሬ ነበር።
አዎ ግን በቃ
አንተ ፈትንልኝ ብለህ ስላስጨነቀኝ ነው ለመፈተን እዚህም የተገኘሁት።
በጣም ትልቅ ነገር ነው ቃል የገባችልኝ። እኔ ደግሞ በህይወቴ በቃ ህይወቴ መቀየር እፈልጋለሁ። እኔ በጣም ብዙ ስራ በህይወቴ ሰርቼ አይቼ አውቃለሁ። ግን በቃ እሷ በህይወቴ በእኔ ህይወት ውስጥ ስትገባ በጣም ትልቅ ነገር ነው ያሰብኩት። ከእሷ ጋር አብሮ መኖር፣ ቤተሰቦቿ በዛ ሊወዱኛል እንደነገሩ። አሁን ደግሞ ፍቅር ሲቀንስብኝ በቃ ሌላ ወንድ ለምዳ ነው ብዬ ነው ያሰብኩት። እኔ እሷ ቅምጥ መሆን ሰልችቶኝ ስለነበር ማለት ነው። ግን በቃ ነገሮች ተበላሹ ታውቃለህ። እንደዚህ
አሁንም እኮ ቅመጥም እኮ አሁን አንተ ራስህ እኮ ቅመጥም እየሆንክም አይደለም።
ፍቅርም እንደነገርች ከሆነ ፍቅርም እንትን እያለችም አይደለም። አሁን አንተ ደግሞ ስለ ገንዘቡ ብቻ ማሰብም የለብህም
ፍቅርማ በጣም እኔ በነገር ላይ ከስንት ሳምንት በኋላ ነው ዛሬ ራሱ ያየኋት።
እኮ። አሁን አንተም እኮ እሱ ምናልባት አንተ ስለ ገንዘብ ብቻ እየጠየካትም ስለሆነ ስለ ስራም ለዛም ይሆናል እኮ የራቀች። አንተ ራስህንም ማሻሻል አለብህ። ገንዘብ አሁን ብዙ እንደውም አንተን ሳይ ስለ ገንዘብ ነው ብዙ የምትጨነቅ መላክ። አሁን አንተ ስለ ገንዘብህ ስለ ህይወትህ በእሷ ስለ መቀየር ምናምን ማሰብ የለብህም። አሁን እሷ ጋር ማሰብ ያለብህ ከእሷ ጋር ስለሚመለሰው ፍቅርህ ብቻ ነው አንተ ራሱ ማሰብ ያለብህ።
እኔም እሱን ነው የምፈልገው። በእናትህ በቻልኩ አቅም እሱን በቃ ይህን ነገር አድርግልኝ።
አሁን በተቻለኝ አቅም እናንተን ለማስታረቅ እሞክራለሁ።
በቃ ከዚህ በኋላ ከእሷ ጋር ምንም አይነት ጸብ ውስጥ መግባት አልፈልግም። እንደሆነ ሆኖ ብቻ ግን አግብታኝ እንድትኖር ነው የምፈልገው። ቀለበት እንዳስርላት ነው የምፈልገው። ስለዚህ ለዛ ደግሞ የእናንተ በጣም ትልቅ ትብብር ያስፈልገኛል።
ችግር የለውም። በቃ እኔም በተቻለኝ አቅም ሁለታችሁን ለማስታረቅ እሞክራለሁ። አንተ ግን ይሄን ገንዘብህን ህይወቴን ትቀይርልኝ፣ ስራ አስገብኝ፣ ስራ ታስገባኝ ምናምን የሚለውን አለ አይደለ? ይሄ ስለ ገንዘብ የምታስበው ነገር እንድታቆም እፈልጋለሁ።
እኔ ፍቅሯን ብቻ ነው የምፈልገው። በቃ ፍቅሯን ነው የምፈልገው። አሳይተኛለች። ይኸው ከአንተ ጋርም ባላችሁ ነገር ከውስጥ ሁሉን ነገር አድምጫለሁ። ስለ እኔ ያላትን ነገር አይቻለሁ። በቃ ግን በቃ ያንን ነገር እንድታደርጉልኝ የመጨረሻ ጊዜ እለምንሃል።
ችግር የለውም። በቃ መልካም። ያው እንግዲህ ተመልካቾቻችን ከመላኩ ጋር የነበረንን ቆይታ ተመልክታችሁታል። የዛሬው ቪዲዮአችን እንግዲህ በጣም በሚያሳዝን ሁኔታ ነው የተቋጨው። ያው እንግዲህ ታማኝ ሴት፣ መልካም ሴት፣ ጀግና ሴት ብናገኝም ያው እሷም እንግዲህ መላኩን ጥላው ሄዳለች። ያው እሱ የሚያደርገው ነገር በጣም ከባድ ነገር ቢሆንም ያው እሷንም ሳንረዳት ቀርተን አይደለም። በጣም ከባድ ነገር ነው። ዱብዳ የሚያክል ነገር ነው የወረደባት። ያው እሷንም በተወሰነ ለመረዳት እንሞክራለን። እሱንም እንግዲህ ከእሷ ጋር ለማስታረቅ እኔም አባርትችም የተቻለንን ለማድረግ እንሞክራለን። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል። በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።